الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله.
الهجرة إلى الحبشة ወደ ሀበሻ የተደረገውን ስደት የተመለከተ እናያለን። ወደ ሀበሻ إلى أرض الحبشة የተደረገው ስደት ሁለት ስደቶች ናቸው የተደረጉት። الهجرة الأولى إلى الحبشة والهجرة الثانية إليها። ሁለት ስደቶች፣ هجرة الأولى والهجرة الثانية ሁለት ስደቶች ናቸው። ተከተሉኝማ ተከተሉ። الهجرة إلى الحبشة ከላይ ካርታ አምጥቶላችኋል። ይሄ ውሃማ የሚመስለው المحيط الهندي ማለት የህንድ ውቅያኖስ ማለት ነው። በሱ አልፋችሁ እነ ጀዚረተ ሶቀጥራ የሚባሉት አሉ። በእነሱ ተሻግራችሁ ኸሊጁ አደን የሚለው የአደን ባህረ ሰላጤ የሚለው ይመጣላችኋል። ኸሊጅ ማለት ባህረ ሰላጤ ወሽመጥ የምንለው ነው። ያ ነው። ቀጥታ ስትከተሉት ጅቡቲን ታገኛላችሁ። ጥቁር አለች ጫፍ ላይ ወደብ ናት ከዳር። አሁንም ቀጥ ብላችሁ ስትሄዱ እንትን የሚባል አለ። ማን መንደብ፣ ባቡል መንደብ የምትባለዋ ይቺ ጠባቧ ባቡል መንደብ በምትባለዋ ነው ወደ የመን ለደርስ የሚኬደው። እሺ ወደ አረብ ሀገር ስደት የሚሄዱ ባቡል መንደብ በምትለዋ በዚህች ጠበብ ትላለች። ልትገናኝ የቀረበች ትመስልሃለች፣ መስሎሃል። ለጥ ያለ ሜዳ ነው፣ የባህር ሜዳ ማለት ነው። ይሄ ሌላው የምታየው ደግሞ ዱንያ ሙሉ ባህር ነው የምትመስልህ። እንደው መሬት አለ ይሆን እንዴ ይናፍቅሃል። መሃል ስትደርስ ትንሽ ዘወር ካልክ ከየት እንደመጣ አታውቀውም። ምልክት የለ በዛፉ በታች በዛፉ በላይ። ስለዚህ ትሄዳለህ አለ እንትን አልባህሩል አህመር ቀይ ባህር የሚባለው ይታይሃል። በሱ ወዲህ ማዶ ላይ የምታያት ኤሪትሪያ ናት። ኤሪትሪያ ነው የሚመጣው። በሱ ወዲያ ማዶ ስትሻገር የመን አለ። አልቀርኑል አፍሪቂ የሚባለው አፍሪካ ላይ ስትሻገር ነው ወዲህ ማዶ። አልቀርኑል አፍሪቂ ማለት አፍሪካ ቀንድ ማለት ነው። አፍሪካ ቀንድ የሚባሉ ሀገራቶች ወደዚህ እነ ሶማሌ በሂንድ ውቅያኖስ ጠርዝ ጠርዙን ስታይ ሶማሌ ረጅም ሆኖ ታገኘዋለህ። የሶማሌ ዳርዳሩ ይዞራል። አደን ኸሊጅ ድረስ እንደዚህ ይጠመዘዛል። ሶማሌ ነው። ከሱ ቀጥሎ ጅቡቲ ነው። ቀጥሎ ኤርትራ ነው የሚገናኘው። መካከል ላይ ትንሽ ወደብ አለች ለኢትዮጵያ በር እናገኛለን እያሉ በባቡል መንደብ መካከል ፍጭት አለ። አሁን የሆነ ነገር ማለት ነው። እና ይህ ዙሪያው ሙሉን ውስጥ ላይ ያለችው ደግሞ ኢትዮጵያ ማለት ነው። ሀበሻ በጥቅሉ ወደ የት ነው ካለ ሶማሌም፣ ጅቡቲም፣ ኤርትራም እንዳለ ሱዳንም ወዲህ ማዶ ያለ ሁሉ አርዶል ሀበሻ ብለው ያካትቱታል። አሁን ተቦጫጭቃለች እንጂ አረብ ሀገር ስትል እኮ አሁን አቤት መንግስቱ ብዛቱ እነ ባህሬን፣ እነ ኳታር፣ እነ ዮርዳኖስ፣ እነ ሊባኖስ፣ እነ ፊሊስጤም፣ እነ ኡርዱን፣ እነ ኢራቅ እነዚህ ሁሉ እነ የመን፣ እነ ሳዑድ ይህን ሁሉ ሙሉን ያካተተ ነበር። ሒጃዝ፣ أرض الحجاز፣ أرض اليمن፣ أرض الشام እያሉ ይሉት ነበር። አሁን ግን በመንግስታት ቡጭቅጭቅ ወጥቷል እንዳለ።
ሰርተውላቸዋል። ምዕራባውያን ናቸው ይህንን የሰሩት እንጂ በእስልምና እንደዚህ አይነት ድንበር የለም። ለማንኛውም ይሄ ነው እና ወደ አርዶል ሐበሻ እንዲሄዱ ነብዩ عليه الصلاة والسلام ተናግረዋል። አንዳንድ ነገር ልበላችሁ እዚህ ላይ። እንትና ወደ አርዶል ሐበሻ ነብዩ عليه الصلاة والسلام ሶሐቦቻቸውን ሲልኩ ኢማም እብኑል ቀይም رحمه الله ዛዱል መዓድ የሚባለው ኪታባቸው ላይ ከዚሁ ጋር ትስስርነት ያለው ነጥብ አንስተዋል። في ذكر الهجرتين الأولى والثانية፣ ሁለቱ የስደት ሂደቶች ይላሉ ወደ አርደል ሐበሻ የተደረገ። لما كثر المسلمون لما اشتد ብዬ እነሳለሁ ያንተን ቂራአት። አሁን ስማኝና አጠር ያለች ነገር ነው ማስተላልፍልህ። ሙስሊሞች በበረከቱ ጊዜ وخاف منهم الكفار፣ ከሃዲያንን በጣም ሲፈሯቸው اشتد أذاهم له صلى الله عليه وسلم፣ ነብዩ ላይ አዛው መከራው እየጨመረ እየተጠናከረ እየተፋፋመ ሲመጣ وفتنتهم إياهم ያላቸው ፈተና እየተባባሰ ሲመጣ فأذن لهم رسول الله صلى الله عليه وسلم في الهجرة إلى الحبشة፣ ወደ ሐበሻ ተሰደዱ ብለው ነብዩ ፈቀዱ። ያዝልኝ። وقال ይኸው ይቺ የለችም አንተ ቂራአት ላይ ያዛት። وقال إن بها ملكا لا يظلم الناس عنده፣ ሐበሻ ላይ ንጉሥ አለ፣ እሱ ዘንድ ያለ ሰው አይበደልም፣ ፍትሃዊ ንጉሥ ነው አሉ። ይሄ ማን ነው? ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام إن في الحبشة በጥቅሉ ስትናገር إن في الحبشة ኡሙ ሰለማ የተናገረችው በይሐቅይም ተናግረውታል። إن في الحبشة ملكا لا يظلم عنده أحد። እደግመዋለሁ። إن في الحبشة ملكا፣ ሐበሻ ላይ ንጉሥ አለ፣ لا يظلم عنده أحد፣ እሱ ዘንድ ማንም አይበደልም። ወደዛ ሂዱ አሏቸው ሶሐቦቻቸው። እንግዲህ ዙሪያቸውን ሌላ የአረብ አገር እኮ አለ አንተዬ፣ አረብ አረብያ የሚናገር። ወደ አርዶ ሻም ሂዱ አላሉ። ለምን? የዛን ጊዜ ሮማውያን ስለነበሩ። ወደ የመንም አይደለም ያሏቸው፣ መካ ላይ ሆነው የላኳቸው ወደ የት ነው? ወደ ሐበሻ። ወላሂ በጣም የሚገርም እንትን ነው። ንጉሱ ላይ ምን ያክል ትልቅ ሚስጥር እንዳለ ያሳብቃል። ይህ ነቢዩ عليه الصلاة والسلام ዙሪያቸውን እንግዲህ መካ ላይ ነው ያሉት። መካ ላይ ሆነው ዙሪያቸውን ብዙ የአረብ ሀገር እያለ ረሱል عليه الصلاة والسلام የላኳቸው ወደ ሐበሻ ነው። إن في الحبشة ملكا لا يظلم عنده أحد፣ እሱ ዘንድ ማንም አይበደልም ሂዱ አሏቸው ነቢዩ عليه الصلاة والسلام። እሺ አሉ። ሶሐቢዮች ጓዛቸውን ይዘው 12 ወንዶችና አራት ሴቶች መጀመሪያ ስደት መጡ። ያዝ ጻፍ፣ እሺ ጻፈው። ስንት ወንዶች አልኩህ? 12 ወንዶችና አራት ሴቶች ወደ ሐበሻ ስደት መጡ። ዋናቸው ማን ነበር? منهم ዑስማን ብኑ ዓፋን፣ ታላቁ የሙስሊሞች ሶስተኛው ኸሊፋ ዑስማን ብኑ ዓፋን አንዱ መሪ ነበሩ አብረው። ومعه زوجته رقية بنت محمد صلى الله عليه وسلم بنت رسول الله፣ የነብዩ ልጅ ሩቅያም አብራቸው ነበረች ዑስማን ጋር። የነብዩም ልጅ ስደት መጥታለች እዚሁ መዲና፣ እዚሁ ሐበሻችን ላይ ማለት ነው። እዚሁ እኛ ሀገር መጥታለች። ይህንን ያዝ። وهو أول من خرج ومعه زوجته رقية بنت رسول الله صلى الله عليه وسلم። ሚስቱን ይዞ የተሰደደ የመጀመሪያው ማን ነው? ዑስማን رضي الله تعالى عنه ሩቅያን ይዞ መጣ። ሩቅያ ማን ልጅ ናት? የነቢዩ عليه الصلاة والسلام ልጅ ናት። እና እሷን አግብቶ ነበር፣ ይዞ መጣ ወደ ሐበሻ። 12 ወንድ አራት ሴት ብዬ ነግሬሃለሁ። ሐበሻ ላይ ቆዩ። في أحسن جوار፣ በጥሩ ጉርብትና። ይህ ሁኔታ የሚገርመው በዚህ ሁኔታ ላይ እያሉ እስልምናን እኮ ተቀበሉ አሏቸው። የት? መካ። እንደ ሙሽሪኮች እኮ ቀጥታ ጠቅልል ብለው እኮ ገቡ። ገቡ እንዴ? አዎ። እንግዲህ ወሬ ሲናፈስ እንደዚህ ነው። በየት እንደመጣ በምን እንደመጣ እንደዚህ ነው። አፈሳ ወሬ አንድ ጊዜ ስገባቸው ዳረ እንዳለ ቁረይሽ ሰልሟል አሉ። ተያይዘው አገራቸው ሲሄዱ እንደውም ተባብሷል። ለዚህ ዜና የተነሳበት ነገር አለ። ምናልባትም ከፊሎች እንደዚህ እንትን ባይሉትም ነቢ عليه الصلاة والسلام እያሰገዱ መካ አጠገብ ሱጁድ ሲያደርጉ እንዳለ ሙሉውን ሁሉም አብረው ደንግጠው ሱጁድ አድርገዋል ቁረይሾች። እና በዚህ የተነሳ እስልምናን ተቀበሉ ተብሎ ተናፍሶ ነው ምናምን ነገር አሉ። እና ይህን ሲሰሙ ወደ መካቸው ተመለሱ። رجع منهم من رجع ودخل እና ተመልሰዋል ሲሏቸው وكان هذا الخبر كذبا፣ ለካ ውሸት ነው። ቁረይሾች እንዳውም ተበብሶባቸዋል። فرجعوا إلى مكة፣ ወደ መካ ሲደርሳቸው ቁረይሾች ጨምረዋል ሲባል በቃ እዛው ተመለሱ ተባለ። ስንተኛው ስደት ማለት ነው? ሁለተኛው ስደት።
ውሸት ነበረ። ለካ እስልምናን አልተቀበሉም። ሲያዩት አዛው ጨምሯል፣ መከራው ጨምሯል። መጨረሻ ላይ ሌሎች ሷሃቦችን ጨምረው የዛን ጊዜ ዑስማን ቀረ። አብዱላህ ብን መስዑድ አብሮ ተከትሎ ወደ وكان ممن دخل عبد الله بن مسعود ማለት ነው። እና ودخل جماعة فلقوا من قريش أذى شديدا وكان ممن دخل عبد الله بن مسعود ثم أذن لهم في الهجرة ثانيا إلى الحبشة። ነብዩ አሁንም ወደዛ ወደ ሐበሻ ተመለሱ አሏቸው። ተመለሱ ወደ ሐበሻ። ስንት ሰው? 83 ወንድ። ያዝልኝ። የመጀመሪያው ስንት ነበር ያልኩት? 12። አሁን ስንት ናቸው? 83 ወንድ። إن كان فيهم عمار፣ እዚህ ላይ ባይሆን ማስጠንቀቂያ ይሰጣሉ፣ ማስጠንቀቂያ ይናገራሉ እብኑል ቀይም رحمه الله። አማርን ከቆጠር ነው 83 ናቸው። فإنه يشك فيه፣ ባይሆን ይሸከካል፣ ይጠረጠራል። አማር ሂጅራ አልሄደም፣ ኧረ ሄዷል፣ አልሄደም፣ ሄዷል፣ ኺላፍ አለበት። مع ذلك 83 ናቸው አማር ከተቆጠረ፣ 82 ናቸው አማር ካልተቆጠረ፣ 83 ወንዶች አንድ እና ومن النساء 18 امرأة፣ 18 ሴት፣ 19 የሚል ዘገባ አለ። 18፣ 18 ሴት፣ 18 ሴት፣ 18 ሴት። ስንት አልኩ? ምን 18 ሴት። የመጀመሪያው ስንት ሴት ነበሩ? ዑስማን አራት ሴቶች ነበሩ። ወንዶቹ ስንት ናቸው? በሁለተኛው ሂጅራ እዛ ጥግ ላይ 80 ስንት? 83። ማን ከተቆጠረ? አማር ከተቆጠረ ማለት ነው። ያው ነጃሺ ረዲየላሁ ተዓላ ዐንሁ ሶሕባነት አለው፣ ታቢዕይ ነው። من وجه ታቢዕይ ነው፣ ومن وجه ሰሐቢይ ነው። ታላቁ ኢማሙ ዘሀቢይ ረሒመሁላህ ስለዚህ የሚናገሩበት ሁኔታ አለ። የተወሰነ አጠር አድርጌ ስለዚህም ልበላችሁ፣ ቂራቱ ዋናውን ስለምገባበት ማለት ነው። እዚህ ላይ ምን ያደርጋሉ? ታላቁ ሰሐቢይ ወይንም ታላቁ የእስላም እንትን ባለውለታ አኽባሩ ነጃሺ ይሉና ወስሙሁ አስሓማ መሊኩል ሐበሻ፣ ስሙ አስሓማ ይባላል። ስሙ ማን ይባላል? አስሓማ። አስሓማ ነቢ ዓለይሂ ሰላቱ ወሰላም ጠርተውታል። ሌሎችም በዚህ ነው የጠሩት፣ አስሓማ በሚለው ማለት ነው። አስሓማ የሚባለው አጽባሓ ብለው በአሁኑ ይናገራሉ። ማንኛውም ይሄ ወደ አማርኛ ሲቀይሩት አጽባሓ እሉፍ ምናምን የሚባለው ብዙ ጊዜ የትግርኛ መጠሪያ ነው። አጽባሓ ምናምን የሚሉት ማለት ነው። አስሓማ ይሄ ነው ትክክለኛ ስሙ። አስሓማ መሊኩል ሐበሻ፣ መሊኩል ሐበሻ፣ የሐበሻው ንጉስ አስሓማ የሚባለው معدود في الصحابة رضي الله تعالى عنه። ባይሆን ነጃሺ የሚለው ለቀብ ነው። ለቀብ ነው። ለቀብ ማለት ምን ማለት ነው አልኳቸው። ለቀብ ምንድን ነው? ቅጽል ስም ነው። ስሙ ማን ነው? አስሓማ። አስሓማ የነበረበት አክሱም፣ አክሱም የአክሱም ስርወ መንግስት ሲዘን ጊዜ በእነሱ ነበር። ስለዚህ ኩሉ መን መለከ አልሐበሻ፣ ሐበሻን የሚቆጣጠር የሚያስተዳድር ሁሉ ነጃሺ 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 ይባል ነበር። ስለዚህ ምን ትላለህ? የመጀመሪያው ነጃሺ፣ ሁለተኛው ነጃሺ፣ ሶስተኛው ነጃሺ፣ አራተኛው ነጃሺ ነው። ማን ነው ነጃሺ ብለህ ስትገባ ስሙን እንደገና ነው የምታገኘው። የቅጽል ስም የስርወ መንግስት ስም ነው። وكل من ملك مصر፣ ግብፅን ያስተዳደረ ሁሉ ምን ነበር የሚባለው? ፊርዓውን። ለዚህ ፈራዒናዎች ይሏቸዋል። በከሃዲነት ዘመን የነበሩት ፈራዒናዎች ፊርዓውን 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 ፊርዓውን፣ ብዙ ፊርዓውን ነው ያለው። ዋናው ቁርአን ላይ ያለው ፊርዓውን በሙሳ ዘመን ያለው ነው እንጂ ፊርዓውን አያሌ ፊርዓውን ነው፣ እንደ ስርወ መንግስት ነው የሚያዘው። ስለዚህ ፊርዓውን ይባላል። وكل من ملك اليمن፣ የመንን ሲያስተዳድር የነበረ ሁሉ ደግሞ ማን ይባላል? ቱባዕ፣ ቁርአን ላይ እንደተነገረው ማለት ነው። ቱባዕ፣ ቱባዕ الأولى፣ ቱባዕ الأول፣ الثاني والثالث እያለ ነው የሚሄደው፣ እያለ ነው የሚሄደው። ተግባባን አይደል? በዚህ ነው የሚወሰደው። وكل من ملك الروم፣ ሮምን ያስተዳደረ ሁሉ ደግሞ ምን ይባላል? ቀይሰር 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 እየተባለ ነው የሚሄደው። وكل من ملك الفارس፣ ኢራንን ያስተዳደረ ሁሉ ኪስራ፣ የመጀመሪያው ኪስራ፣ ሁለተኛው ኪስራ እየተባለ ይቀጥላል። ለምሳሌ በዛ በዘመኑ እንግዲህ እንደዚህ ነው አስተዳደሩ። ነጃሺ ያለው ለቀብ ነው አስተዳደር የስርወ መንግስት ነው። ይህንን አንድ በዚህ ያዝልኝ። በሁለተኛ ወደ ዘመናችን ወደኛ ቅርብ ዘመን ስንመጣ አጼዎች የሚባል አለ። አጼ ከሌ፣ አጼ ከሌ፣ አጼ ከሌ እያሉ ይቀጣል። አጼ የሚለው ምንድነው? እንደ ስርወ መንግስት እንደ መጠሪያ እንደ ለቀብ ተደርጎ የተነገረ ነው፣ የተነገረ ነው።
አጼ የአጼዎች ጊዜ እንላለን። የአጼዎች ጊዜ እንደሚባለው ማለት ነው። እንደዚህ የተሰጠ ነው። ለማንኛውም አስሐማ ይባላል። ملك الحبشة معدود في الصحابة رضي الله عنه من الصحابة ይቆጠራል ይላሉ። وكان ممن حسن إسلامه እስልምና ካማረላቸው አንዱ ነው። ولم يهاجر ያው ሂጅራ አልሄደም። ولا له رؤيا ነብዩን አላየም። فهو تابعي من وجه وصحابي من وجه በአንድ በኩል ሰሐቢይ ነው፣ በአንድ በኩል ታቢዕይ ነው ብለው ይቆጥሩታል። በጣም ከውለታው ከመነሳት ነው። አለበለዚያ ከተመለከትን አላየም ነብዩን عليه الصلاة والسلام። ነብዩን عليه الصلاة والسلام የሞተው ነብዩ በህይወት እያሉ ነው። በህይወት እያሉ ነው ነብዩ عليه الصلاة والسلام እሱ ይህ ሰው የሞተው። وصلى عليه رسول الله صلى الله عليه وسلم صلاة الغائب። صلاة الغائب የሰገዱት በነጃሽይ ላይ ብቻ ነው። በሌላ በማንም ላይ አልተሰገደም፣ አልተሰማም። ነብዩ عليه الصلاة والسلام የሰገዱት ሰሃቢዎች ጋር ያለውን ሳይሆን ነብዩ عليه الصلاة والسلام صلاة الغائب የሰገዱት ማን ላይ ብቻ ነው? ነጃሽይ ላይ ነው። ያችን ሶላት ነው አሁን አራት ተክቢራ እያልን የምንወስዳት ማለት ነው በአሁን ላይ። ولم يثبت أنه صلى صلى الله عليه وسلم على غائب سواه። ኢማሙ ዘሀቢይ ምን ይላሉ? صلاة الغائب ከነጃሽይ ውጭ ነብዩ ሰግደዋል የሚል አልመጣም። ثابت ነገር የጸደቀ ነገር የለም። وسبب ذلك أنه مات بين قوم نصارى፣ بين قوم نصارى፣ ነሷራ በሆኑ ሰዎች መካከል ስለሞተ ነው የሰገዱበት፣ የሰገደበት ስለሌለ ነው ማለት ነው። አሁንም ካፊር ሀገር የሞተ ሰው ካልተሰገደበት እንሰግድበታለን። ይሄ ያለ ነው። صلاة الغائب ይሰገዳል። ተግባባን አይደል? ብዙ ሰዎች በተለይ አሁን በባለፈው ፊትና ጊዜ፣ በጦርነቱ በዘመቻ ጊዜ የተገደሉ ሰዎችና ዝም ብለው የተቀበሩ አሉ። ለሰዎች ላይ ይሰገዳል። صلاة الغائب ይሰገድባቸዋል። የሰገደባቸው ከሌለ ማለት ነው ይሰገዳል ያለ ነው። ولم يكن عنده من يصلي عليه የሚሰግድበት ስለሌለ ነው። لأن الصحابة الذين كانوا مهاجرين عنده خرجوا من عنده مهاجرين إلى المدينة عام خيبر። ሁሉም የኸይበር ዓመት ጥርግ ብለው ስለመጡ የሰገደበት አልነበረምና ነው። እዛ የሄዱ ሶሐቢዮች መጥተዋልና ነው ብለው በዚህ ላይ የተናገሩበት አለ። ረዘም ያለ ታሪክ ስለሆነ ታሪኩ ላይ ያው እስከሚያልቅ ድረስ ስለምንቀጥልበት እዚህ ላይ አንዳንድ ነገር ጨበጥ የምታደርጉት ነገር ነው እየነገርኳችሁ ማለት ነው። ተግባባን አይደል? ስለማን ማለት ነው? ስለማን? ስለ ነጃሺ፣ ስለ ነጃሺ رضي الله تعالى عنه። ታላቅ ሰው ነው፣ ወላሂ ታላቅ ሰው ነው። እማ ሐቢባን ራሱ ኡሙ ሐቢባ የምትባለዋን ለነቢዩ عليه الصلاة والسلام የዳረላቸውና ወደ 4000 ድርሃም من عنده መህሯን ችሎ የላካት እሱ ነው በማለት ያመጡታል። ይህን أخرجه أحمد وأبو داود من طريق معمر وصححه الحاكم على شرط البخاري ومسلم وأقره الذهبي رحمه الله። እሱ ነው ነቢዩን عليه الصلاة والسلام የዳራቸውና 4000 ዲናር አስይዞ የላካት ወደ መዲና ማለት ነው። ማን? ነጃሺ በህይወት ባለበት ጊዜ ማለት ነው። رضي الله تعالى عنه ታላቅ ሰው ነው ወላሂ በጣም ታላቅ ሰው ማለት ነው። አስሐማ በአረብያ ምንድን ነው? عطية ስጦታ ማለት ነው። በአረብያ አስሐማ ማለት ስጦታ ማለት ነው። ስጦታ። لما توفي قال النبي صلى الله عليه وسلم للناس በሞተ ጊዜ ነብዩ እንዲህ አሉ፣ إن أخا لكم قد مات بأرض الحبشة ሀበሻ ላይ ወንድማችሁ ሙቷልና ኑ ሶላት እንስገድበት አሉ መላእክተኛው። فخرج بهم إلى الصحراء ወደ ሶሕራ ያው ይዘው ወጡ ነቢ عليه الصلاة والسلام። وصفهم صفوفا ሶፋ አስተካከሉና ረሱል عليه الصلاة والسلام ثم صلى عليه ሰገዱበት። ይሄ በ شهر رجب በ9ኛው ዓመት እንደ ሂጅራ አቆጣጠር ነው ተብሏል። እንደ ሂጅራ አቆጣጠር በስንተኛው ነው ተብሏል? በ9ኛው ነው ተብሏል። ملك الحبشة በስድስተኛው ክፍለ ዘመን ያው የሞተው በረጀብ ወር ውስጥ ነው። በ9ኛው ሂጅራ ነው። አክሱም ነው። في مملكة أكسوم የአክሱም ስርወ መንግስት ወይንም ደግሞ የአክሱም አገዛዝ እዛ ነበረ። ያው እንትን የመንገሻ ማዕከሉ ማለት ነው። ከ560 እስከ 630 እንደ ኢሮፓ አቆጣጠር ይህንን የቆየበት ሂደት ነው ያለው። ይህን ያዙ። ነጃሺ لقب لكل من ملك الحبشة ብዬ ተናግሬ ያለው ከ610 እስከ 629 ድረስ ሶሐቦችን ተቀብሎ አስተናግዷል። ይህ ታላቅ ሰው ማለት ነው። رضي الله تعالى عنه፣ رضي الله تعالى عنه። ማን በቃ ጀመር አድርጌላችኋለሁ። ከዚህ በኋላ ከሱ ጋር የተያያዘ አብረን ቅራአቱ ጋር ነው የምናየው እንጂ በሱ አላመሽም። فلما اشتد البلاء ተከተሉ። በላኡ እየጨመረ በሄደ ጊዜ أذن الله سبحانه وتعالى ክብሩ የላቀው ጌታ ፈቀደላቸው። ምን በማድረግ? لهم ለነዚህ ለሙስሊሞች ፈቀደላቸው في الهجرة በሂጅራ ማለት ነው። إلى أرض الحبشة ወደ أرض الحبشة እንዲሰደዱ ፈቀደላቸው። የአላህ ፍቃድ ነው። ነቢዩ عليه الصلاة والسلام ነገሯቸው ማለት ነው። فلما اشتد البلاء በላኡ እየጠነከረ ጊዜ በላኡ እየጠነከረ ሲሄድ أذن الله سبحانه وتعالى ክብሩ የላቀው ጌታ አላህ سبحانه وتعالى ፈቀደላቸው። لهم ለነሱ ፈቀደላቸው ለሙስሊሞች في الهجرة መመሰደድ إلى أرض الحبشة ወደ أرض الحبشة እንዲሰደዱ። أرض الحبشة አንድ ቁጥር አለ፣ የተከተሉና ውረዱ። من أقدم دول العالم ዓለማችን ላይ ካሉ ሀገራት አንዷ ቀደምት ሀገር ናት። አንዷ ቀደምት፣ أقدم ማለት ጥንታዊት ማለት ነው። ጥንታዊት ሀገር ናት። ዓለማችን ላይ ብዙ ሀገር አለ እና አሜሪካ በቅርብ ጊዜ ነው ተገኙ የሚባለው ወደ ኋላ ስትመለስ፣ ሌሎች አውሮፓ ሀገሮች በቅርብ ጊዜ የተገኙ ናቸው። من أقدم دول العالم ሀበሻ ናት። አንዷ ሀበሻ ናት። የሰው ልጅ መገኛ ባለለህም ማለት ነው። እነ ድንቅነሽን እያመጣን ባይባልም من أقدم دول العالم ዓለማችን ላይ ቀድመው ሀገር እንደ ሀገር ከተቆጠሩ አገራቶች አንዷ ናት። ማን? أرض الحبشة ሀበሻ ማለት ነው። من أقدم دول العالم تقع فوق الهضاب في القرن الإفريقي በአፍሪካ ቀንድ እንትን highland ና lowland የምንለው አለ አይደለም? ዝቅተኛ ከፍተኛ፣ ከፍተኛው ቦታ ላይ የምትገኝ ናት። ከፍተኛው ከፍታ ላይ ናት። ለዚህ ነው እንዳለ አፍሪካ ቀንድ እየሰመጠ ቢመጣ ሀበሻ የተወሰነ middle part አላት ነው የሚሉት። የራሷ እሷ አሁን ስምጥ ሸለቆ ውስጥ አሉ የምንላቸው እና አፋር እነዚህ እነዚህ አሉ። እነዚህ ናቸው ቀድሞ የሚሰምጡት። አብዛኛው part ዋ middle ስለሆነ ነው። ይህን ነው هضاب ብሎታል። ከፍታ ማዕከል ማለት ነው። ጉብታ የምንለው ነው። ጉብታ የምንለው ነው። في القرن الأفريقي وتسمى الآن أثيوبيا በአሁን ሰዓት አትዮጵያ ትባላለች ይላል። አትዮጵያ ቢያ ነው የሚል ፒ የለም ጲ የለም በእነሱ አትዮጵያ ነው የምትለው። ጃፓን ስትል ጃፓን ነው ያባን ይሏል። ያባን በአረብያ አሁን اليابان ከተባለ ጃፓን ማለት ነው። اليابان ይሏል። ጃፓን ሲሉ አትዮጵያ ይሏታል። አንዳንዱ ታ ያደርጋል። በትክክል ካየነው ታ ብለን ነው አይደል? ምን እንትን ምን ነው እነሱ በታ ነው የሚጽፉት። አትዮጵያ ይሏታል። አትዮጵያ በአ ጳ የምትለዋን የምትተካና ጲ ስለሌለ ማለት ነው በእነሱ ቋንቋ። ስለዚህ ይሄ ነው አቢሲኒያም። وعدد المسلمين فيها نحو نصف سكانها። እንግዲህ ሰውየው ባላቸው information ነው ይሄን እየነገሩ ያለው። እኛ ሀገር ላይ አንድ ሶስተኛ ነው አንድ አራተኛ እያደረሱ ነው። አውርደው አውርደው እንደ የላችሁም እንዳይሉ ያስፈራል። እያለን እያዩን የላችሁም እንዳይሉ አብዛኛው 60 ምናምን percent ኦርቶዶክስ ነው እያሉ ነው። لا أبدا። አሁን እንዳውም ማንኛውንም የሚበልጠው ሙስሊም ነው። ሙስሊም በከፍተኛ ሁኔታ ነው ያለው እየበለጠ እነሱ እየተሸጋሸጉ እየተሸጋሸጉ حتى ራሱ ከኦርቶዶክሱ ወደ ጴንጤው እየሄደ በአንድ ላይ ከቆጠርናቸው በአንድ ላይ ቆጥረናቸው ራሱ نصف አይደርሱም በአንድ ላይ ተቆጥረው ለየብቻ ሙስሊም፣ ኦርቶዶክስ፣ ጴንጤ ተብሎ ቢቆጠር ግን ሙስሊም ቁጥር አንድ ነው ሀበሻ ላይ ምንም የሚያወላውል አይደለም። እኛ የነገሩንን በእነሱ በቤተ ክርስቲያን ግንዛቤና በእነሱ ተጽዕኖ የተጻፉ ጽሁፎችን እንኳን ልናነባቸው አይደለም ከቻልን ማቃጠል ነው የሚሄደው እንጂ በጣም ከዛቦች ናቸው። በጣም ቀጣፊ አጭበርብረው ነው የጻፉት። እሳቸው ምን አሉ? نصف سكانها ከነዋሪው ከሀገሪቱ ነዋሪ ግማሽ በግማሽ ሙስሊም ነው እያሉ ነው። ባላቸው information ነው። ተግባባን አይደል? ይሄ ግልጽ ነው፣ ግልጽ ነው። ተከተለኝ፣ ወደ ቂራቴ ላይ ልውጣለህ። إلى أرض الحبشة ወደ ሀበሻ ምድር እንዲሰደዱ ፈቀዱላቸው መላእክተኛው አላህ سبحانه وتعالى ፈቀደላቸው ወደ أرض الحبشة እንዲሰደዱ። فكان ነበረ أول من خرج መጀመሪያ የወጣው فارا بدينه ዲኑን ይዞ የመጀመሪያ ዲኑን ይዞ የሸሸ إلى الحبشة ወደ ሐበሻ መጀመሪያ ዲኑን ይዞ የሸሸ ማን ነበር? ዑስማን ብኑ ዓፋን ነበሩ رضي الله تعالى ومعه زوجته رقية بنت رسول الله صلى الله عليه وسلم የመላእክተኛው ልጅ ሩቀያ وتبعه الناس ሌሎች ሰዎችም ተከተሏቸው። የመጀመሪያው ዙር ነው ይሄ የመጀመሪያው ዙር ነው። ስንት ወንዶች ነበሩ አብዱልሐፊዝ የመጀመሪያው ስደት ላይ? 12። ሁለተኛው ላይ ስንት ወንዶች ነበሩ? 83። መጀመሪያው ላይ ስንት ሴቶች ነበሩ? አራት። ከአራቱ ሴቶች አንዷ ማን ነበረች? ማሻአላህ ጀዛኩሙላህ ጀዛኩሙላህ።
وتبعه الناس ሰውም ተከተለው። ማንም ማለት ነው ዑስማን። فكان أول من خرج فارا بدينه إلى الحبشة عثمان بن عفان፣ ዑስማን ብን ዓፋን رضي الله تعالى። فكان أول ካልክ ዑስማን ብለህ ትሄዳለህ ማለት ዑስማን ብን ዓፋን፣ ዑስማን ብን ዓፋን ነው። ومعه زوجته رقية፣ አብራቸው ሩቀያም አብራ ነበር። فكان أول من خرج فارا بدينه إلى الحبشة عثمان። أول ካልክ ዑስማኑ፣ أول ካልክ ዑስማኑ፣ أول ካልክ ዑስማነ ነው የሚያስ የካነ ኸበርና እንትኗ ይህን ስራ ስለምሰራ ማለት ነው። ያዘልኝ أول ካልክ ዑስማነ ትላለህ። أول ብለህ ከመጣ ዑስማኑ ትላለህ። فكان أول من خرج መጀመሪያ የወጣው فارا بدينه إلى الحبشة ዲኑን ይዞ ያመለጠ የሸሸ የመጀመሪያው ዑስማነ እብን ዓፋን رضي الله تعالى ዑስማን እብን ዓፋን ነበር። ومعه زوجته رقية بنت رسول الله صلى الله عليه وسلم አብራቸው ባለቤታቸው ሩቀያ بنت رسول الله صلى الله عليه وسلم አለች። وتبعه الناس ሌሎች ሰዎችም ተከትለዋቸዋል። 12 ወንድና አራት ሴት እስከሚሆኑ። ثم خرج ከዛ የሁለተኛው ዙር ነው ይሄ የሁለተኛው ጊዜ። ثم خرج جعفر بن أبي طالب ከዛ በሁለተኛው ሂጅራ ደግሞ ጀዕፈር ብን አቢ ጣሊብ ወጣ። وجماعة ሌሎችም ጀማዓዎች رضي الله تعالى عنهم فكانوا ነበሩ قريبا من 80 رجلا 80 ከምናምን ወንዶች ነበሩ ወይላ 80 ምናምን ምናምን የምትለዋን ቁጥር ያው ተወት አድርገዋል ነው ሙሉውን ቁጥር እየነገሩ 80 ከምናምን ስንት ነው ተባብለናል? 83 إن عد معهم عمار رضي الله تعالى وإن لم يعد ካልተቆጠረሳ 82 ይሆናሉ ማለት ነው ወንዶቹ። ይሄን ያክል ነው። ባይሆን ሴቶቹ ስንት ናቸው ተባብለናል? ወደ 12 18 18 عفوا የወንዶች እንዳላመጣባቸው 18 ሴት ነው በሁለተኛው ሂጅራ 18 19 የምትል ቀውላ ላይ 18 18 صاحب زاد المعاد ይህንን ነው በዚህ መልክ ነው ይህንን ነው ቅድሚያ የሰጡትና ያመጡት ማለት ነው። የተግባባን ይመስለኛል እስከዚህ። عن عبد الله بن مسعود رضي الله تعالى عنه ከዓብድላህ ብን መስዑድ የተያዘ ነው። قال አለ بعثنا رسول الله صلى الله عليه وسلم إلى النجاشي ነቢዩ عليه الصلاة والسلام ወደ ነጃሺ ላኩን አለ። ونحن እኛ نحوا من 80 رجلا 80 ወንዶች አካባቢ እንሆናለን። فيهم እነዚህ 80 ሰዎች ውስጥ ዓብዱላህ ብን መስዑድ ወጃዕፈር ወዓብድላህ ብን ዓርፈጣ ወዑስማን ብን መዝዑን ወአቡ ሙሳ እነዚህ ነበር ነው እነዚህ ነበሩ ከዋና ዋና ከሚባሉት ውስጥ ማለት ነው። ዑስማን አልሄድም ሁለተኛው ላይ፣ ዑስማን ሁለተኛው ላይ ማን ወደ ونحن እኛ نحوا من 80 رجلا نحوا ማለት ምንድን ነው? አካባቢ ማለት ነው። ወደ 80 አካባቢ እንሆናለን አለ። ጎደሏን ቁጥር አምጣ ብያለሁ፣ 80 ምናምን ብያለሁ። نحوا من 80 رجلا 80 ከምናምን አካባቢ እንሆናለን። فيهم እነዚህ ሰዎች ውስጥ أي فينا ማለት ነው። እኛ ውስጥ እንደማለት ነው። እኛ ውስጥ እንደማለት ነው። ራቅ አድርጎ ነገረ ያዘው። فيهم ዓብዱላህ ብን መስዑድ ወጃዕፈር ብን አቢ ጣሊብ ወዓብድ ብን ዓርፋጣ ወዑስማን ብን መልዑን ታላቁ ዛሂድ ማለት ወአቡ ሙሳ አልአሽዓሪ እነዚህ ነበር። فأتوا النجاشي አለ። فأتينا እኮ ነው። فأتوا النجاشي ነጃሽይ ዘንድ መጡ፣ ነጃሽይ ዘንድ መጡ እያለ ነው። ነጃሽይ ዘንድ መጡ ቀረቡ። እነ በይሃቂ እነ ጠያሊሲ في مسنده وأحمد في مسنده ተናግረውታል። ሐሰን ነው የሚያዝ ነው ማለት ነው። ይሄ እስከዚህ ድረስ የያዛችሁ ይመስለኛል። እስከዚህ ተግባብተናል። እሺ فانحاز المهاجرون ሙሃጅሮች ተጠጉ إلى مملكة أصحمة ወደ አስሐማ መንግስት ወደሱ ግዛት ተጠጉ ይልሃል። ወደ አስሐማ አስሐማ ነው معناه بالعربية عطية ስጦታ ማለት ነው። ስጦታ ማለት ነው። ማን ነጃሺ ማለት ስጦታ ማለት ነው። والنجاشي ነጃሺ لقب لملوك الحبشة ለሐበሻ መንግስታቶች የተሰጠ ቅጽል ስም ነው። የማዕረግ ስም ማለት ነው። የማዕረግ ስም ማለት ነው። فانحاز المهاجرون ሙሃጅሮች ተጠጉ إلى مملكة أصحمة ወደ አስሐማ መንግስት ወደሱ ግዛት ተጠጉ። النجاشي ነጃሽይ በሚባል ቅጽል ስም ወይንም ደግሞ የማዕረግ ስም የሚታወቀው ማለት ነው። ወደ ነጃሺ ወደ አስሐማ አህመዱ ነጃሺ ይላል። አስሐማ ነው።
በቃ ተብሏል። አስሐማን የተባለው فآواهم አስጠጋቸው፣ وأكرمهم አከበራቸው፣ አላቃቸው፣ አላቃቸው፣ አከበራቸው። فكانوا ነበሩ عنده እሱ ዘንድ፣ እማን ዘንድ? አስሐማ ዘንድ፣ ነጃሺ ዘንድ ነበሩ። آمنين በጸጥታ በሰላም ይኖሩ ነበር። በሰላም ይኖሩ ነበር። ወደዛ ተጠጉ። فآواهم ማለት ምንድን ነው? آواهم ምንድን ነው? አንተዬ አስጠጋቸው እ አስጠጋቸው። ወደ የት አስጠጋቸው? وأكرمهم አላቃቸው። وكانوا عنده فكانوا عنده እሱ ዘንድ ነበሩ። ምን ነበሩ? آمنين በሰላም በጸጥታ ሲኖሩ ነበር። እንግዲህ ይህ ነገር ውስጣቸውን ያቆሰላቸው አካላቶች ጤንነት ሊነሷቸው የግድ ሆነባቸውና ምክንያቱም አደጋ ሆና فلما علمت قريش ቁረይሽ ባወቀች ጊዜ بذلك በዚህ ክስተት በምኑ ማለት ነው? ሰሐቢዮች ሀበሻ ሄደው በሰላም እንደው ፏ ብለው መኖራቸውን ዲናቸው ላይ ተጽዕኖ የለ ምን የለ በቃ እንደው አስጠግቷቸዋል፣ ደህና ይኖራሉ። ሀታ ራሱ በቃ በሰላም በሰላም እመጣበታለሁ በሰላም ይህንን ሲያውቁ فلما علمت قريش ቁረይሽ ስታቅ بذلك በዚህ ሂደት ስታቅ بعثت في إثرهم በእነሱ ኋላ አስከትላ ላከች። ማንን? ዓብደላህ ብን አቢ ረቢዓ፣ ዓብደላህ ብን አቢ ረቢዓ ብን አልሙጊራ አልመኽዙሚይ እና ወዓምር ብን አልዓስ አሰህሚይ፣ እነዚህ ሁለቱን መርጣ ላከች። ማናት የምትልከው? ቁረይሽ ማለት ነው። ወላሂ በጣም ነው የሚገርሙት። ይህንን ነገር ሲያዩ የሀበሻዎች የነቢዩን ሰሐቢዮች መቀበላቸውን ሲያዩ በጣም ከበዳቸው። አልችል አሉ፣ አላስችላቸው አሉ። እነዚህን ሰዎችማ ሂደን ማጣላት አለብን። ንጉሱ ተቀብሏቸዋል፣ አቀባበል አድርጎላቸዋል። ለኛ ጥሩ ስላልሆነ እንደዚህ ሰላም ማግኘት የለባቸውም። ስለዚህ እና ማን ማንን እንምረጥ አሉ የተባሉ በሳል ተናጋሪ፣ ማሳመን የሚችሉ ተጽዕኖ ያላቸው ምረጡ ተባለ። ማን ተመረጠ? አብደላህ ብኑ አቢ ረቢዓ፣ አብደላህ ብኑ አቢ ረቢዓ ብን አልሙጊራ አልመኽዙሚ እሱን መረጡ። አንድ ይሄ የኡሙ ሰለማ እኮ እብኑ አቢ ረቢዓ ምንድን ነው ወንድም፣ እሱም መረጡ። ሌላ ደግሞ ማንን መረጡ? አምር ብኑ አልዓስ። አምር ብኑ አልዓስ ማለት من دهاء العرب ነው ተባብለናል ካሁን በፊት። በጣም ተናጋሪ ነው፣ በጣም በሳል ነው። እሱ የቋጠረውን ማንም አይፈታበትም። ሰው የቋጠረውን ግን መፍታት ይችላል። ከባድ ነው ነው የሚባለው በንግግር ደረጃ በማሳመን ማለት ነው። ለዚህም ነው አልይን رضي الله تعالى عنه እኔ አምር ብኑ አልዓስ ሙዓዊያ ስለመደበ ሌላ ሰው አትመድብን የመድበኝ አሉ። ማን? እብኑ አባስ። ለምን? የቋጠረውን መፍታት ይችላለሁ። ሰውየው ከባድ ነው፣ በጣም ከባድ ነው። قبل إسلامه ነው፣ እስልምናን ከመቀበሉ በፊት ነው። ከዛም በኋላማ እስልምናን ተቀበለ። ወላሂ ምድር ላይ እንደ መሐመድ ማየት የሚያስጠላኝ የለም ነበር። አሁን أحب على وجه الأرض ማን ነው ብትሉ አይቼም አልጠግበው ነቢዩን عليه الصلاة والسلام ነው አለ። ኋላ ላይ አላህ ወላሂ እንደው القلوب بين إصبعين من أصابع الرحمن يقلبها كيف يشاء ነው የአላህ سبحانه وتعالى ስራ ነው። ለማንኛውም فلما علمت قريش بذلك ቁረይሽ ይህን ስትገነዘብ ይህን ስታቅ بعثت في إثرهم ከኋላቸው ላከች አስከትላ ዓብደላህ ብን አቢ ረቢዓ ወዓምር ብን አልዓስንና እነዚህ ሁለቱን ላከች። بهدايا ሀዲያ የተለያየ ሀዲያ ሲዛ ላከች። وتحف የሚያስደስት ስጦታ ማለት ነው። تحف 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 ማለት የሚያስደስት ስጦታ ማለት ነው። قطعة فاخرة ثمينة من الأثاث أو الكتب ما له قيمة غالية ውድ ሸቀጥ ማለት ነው። ውድ ነገር تحف ይባላል። تحف የተለያዩ የሚያስደስቱ ስጦታዎች ማለት ነው። የሚያስደስቱ ስጦታዎች ይህንን አስይዛ بهدايا የተለያዩ ሀዲያዎችና وتحف የተለያዩ የሚያስደስቱ surprise የሚያደርጉ ስጦታዎችን አሲዛ ላከች። من بلادهم ከሀገራቸው ቁረሾች ላኩ። إلى النجاشي ወደ ነጃሺ ሁለቱን ሰዎች ላኳቸው። ሁለቱን ሰዎች ባዶ እጅ ነው የላኩት። አአ ንግግር ምላስ ብቻውን አይሰራም፣ እጅም ይሰራል። ሸሁ በምላስ ብቻ ሳይሆን በእጅም ጭምር ነው። ምላስ ሲደመር እጅ እነዛን ይሄንን ከሞላህ በኋላ በቀላል እንዲወስኑ ማለት ነው። እንግዲህ ይሄ ሀዲያ አይደለም። ሀዲያው ምንድን ነው? ሪሽዋ። ሪሽዋ ምንድን ነው? ጉቦ፣ ጉቦ ነው። ጉቦ አብልተው shame ለማስያዝ ነው። ይሄ ከሆነ በጣም አደጋ ነው፣ በጣም አደጋ ነው። ስለዚህ إلى النجاشي وتحف بهدايا ሀዲያዎችና وتحف የተለያዩ አስደሳች የሆኑ ስጦታዎችን አስይዘው እነዚህም ሁለት ሰዎች ላኩ ቁረይሾች من بلادهم ከሀገራቸው إلى النجاشي ወደ ነጃሺ ليردهم عليهم በእነሱ ላይ እንዲመልስላቸው የሄዱትንና እነዛን ወደሱ የተጠጉትን። فأبى ذلك عليهم እምቢ አላቸው አለ። አጭር ነው ይሄ ዘገባው። እምቢ አላቸው። ብዙ process አለ እዚህ ውስጥ። አሁን ወደ ቀጣዩ ተከተለኝ። እምቢ አላቸው። አልሰጣችሁም አለ። እንዴት ምን ተባብለው ምን ተደርጎ ይኸው ተከተለኝ አላለቀ። አይዞህ። عن أم سلمة رضي الله تعالى عنها ከኡሙ ሰለማ ከነቢዩ عليه الصلاة والسلام ባለቤት ኡሙ ሰለማ ኡሙ ሐቢባም የነቢዩ ባለቤት ናቸው። ሁለቱም የት መጥተዋል? ሀበሻ መጥተዋል። እነሱም እኮ حتى ስለ ማርያ ቤተ ከስረት የተናገሩት እነሱ ናቸው። أرض الحبشة ላይ እንደው እንደዛ አይተን እንደው ሱራ ምናምን አድርገው أولئك شرار الخلق إذا مات فيهم الرجل الصالح ምን ያደርጋሉ አሉ ነቢዩ عليه الصلاة والسلام። تمثال ይሰሩና በዛ ያመልኩታል፣ ቀብሩ መስጂድ ይሰሩበታል ብለው ነቢ عليه الصلاة والسلام ተናገሩ። ስለዚህ ኡሙ ሰለማ እንደ ነቢ عليه الصلاة والسلام ባለቤት በሳል የምትባለው የረሱል عليه الصلاة والسلام ባለቤት ናት። قالت አለች ኡሙ ሰለማ፣ ከኋላ ተናግሬያለሁ እኮ ስለ ኡሙ ሰለማ አውርተናል ሰፋ ባለመልኩ አይደል? ኡሙ ሰለማ ተነጋግረናል። ከነቢዩ ባለቤቶች መጨረሻ ላይ የሞተችው እሷ ናት። እድሜዋ በጣም ገፋ አድርጎ የሞተች ብለን لما نزلنا أرض الحبشة ትላለች። ሀበሻ መሬት ላይ ባረፍን ጊዜ አለች። ወደ ሀበሻ በተሰደድን ጊዜና ሀበሻ ባረፍን ጊዜ አለች። جاورنا ተጎራበትን بها በዚች በሀበሻ ምድር خير جار ጥሩ ጉርብትናን ተጎራበትን አለች። ማንን? النجاشي ነጃሽይን በጥሩ ጉርብትና ተጎራበትን አለች። ተጎራበት እማን ጋር አለች? ነጃሽይ። لما قالت አለች لما نزلنا ባረፍን ጊዜ أرض الحبشة ወደ أرض الحبشة ሂደን ተሰደን ባረፍን ጊዜ። ማረፍ ማለት እኮ እዛ ሀገር በስደት እረፍት ማድረግ ማለት ነው። አካባቢ ላይ ወደ أرض الحبشة በመጣንና ባረፍን ጊዜ جاورنا ተጎራበትን بها በሀበሻ ውስጥ خير جار ጥሩ ጎረቤትን ተጎራበትን النجاشي ነጃሽይን ተጎራበት እና جاورنا በእንትን በተጎራበትን ጊዜ بها خير جار ጥሩ የሆነን ጎረቤት በተጎራበትን ጊዜ آمنا على ديننا አያይዙ በዚሁን በዲናችን ላይ ሰላም ሆን وعبدنا الله وحده አላህን በብቸኝነትም አመለክ ነው። لا نؤذى ምንም አዛ ሳንደ ولا نسمع شيئا نكرهه የምንጠላው ነገር ሳንሰማ ጥሩ ጉርብትና አግኝተን ኖርን አለች። እንግዲህ በዚህ ሰዓት የተከሰተውን فلما بلغ ذلك قريشا አለች። ይህ ቁረይሾችን በደረሳቸው ጊዜ ከኋላ ገብቷቸዋል አይደል? أرض الحبشة እንትን ባልን ጊዜ جاورنا بها خير جار النجاشي ነጃሽዬን ጥሩ ጎረቤት አድርገን ተጎራበት ኖርን አለች። آمنا على ديننا በዲናችን ላይ ሰላምን አገኘን አለች። በዲናችን ላይ ምንን አገኘን? ሰላምን አገኘን። በዲናችን ላይ ሰላምን አገኘን ብላ ትናገራለች። ዲናችን ላይ ሰላምን አገኘን። وعبدنا الله وحده አላህን በብቸኝነት አቂዳችንን ይዘን አመለክን አለች ጌታችንን። لا نؤذى ምንም አዛ ሳንደረግ ولا نسمع شيئا نكرهه የምንጠላው ነገር ሳንሰማ በሰላም ጌታችንን አመለክን አለች። እንደው እዚህ አገር ላይ ለምን ነብዩም عليه الصلاة والسلام إن في الحبشة ملكا لا يظلم عنده أحد ብለው ረሱል عليه الصلاة والسلام ተናግረው ነበርና فلما بلغ ذلك قريشا ቁረይሾችን በደረሳቸው ጊዜ ይህ ክስተት አለች ائتمروا አሴሩ አለች። ائتمروا አሴሩ አለች። ሴራን አሴሩ ተመካከሩ። ምንን ሊያደርጉ ነው የተመካከሩት? أن يبعثوا إلى النجاشي ወደ ነጃሽይ ሊልኩ ተመካከሩ ትለናለች። ወደ ማን ሊልኩ? ወደ ነጃሽይ ሊልኩ ማለት ነው። ይህንን ሴራውን የሚጠነስስላቸው ሴራውን የሚሰራላቸውን አካል ማለት ነው። እሱም ምን ለማድረግ ማለት ነው? እሱን ለማጥመም። እዛኛው ላይ ሁለት ነጥብ ያላትን جاورنا بها خير جار النجاشي አንድ ላይ ነው የምታያይዙት፣ ሌላ እንዳይመስላችሁ። አንቀቅ በሉ፣ ሌላ እንዳይመስላችሁ። አይ ትንሽ እኮ ፊታችሁን እያየሁት ነው። جاورنا ተጎራበትን፣ بها በ أرض الحبشة خير جار النجاشي የነጃሽይን ምርጥ ጉርብትናን አጣጣምን ማለት ነው። እነዛ ነው ወደ ኋላ ነው ሁለቷ ነጥብ ተዋት። خير አንድ ላይ ነው የሚያያዘው። ሐዲሱ ላይ check ስላደረኩት ነው። Check አድርጌዋለሁና ነው ይሄንን። آمنا على ديننا وعبدنا الله وحده لا نؤذى ولا نسمع شيئا نكرهه فلما بلغ ذلك قريشا ቁረይሾችን ሲደርሳቸው የተማሩ ምን አደረጉ? አሴሩ ማለት ነው። ተመካከሩ። أن يبعثوا إلى النجاشي ወደ ነጃሽይ መላክን فينا ስለኛ ጉዳይ ማለት ነው። فينا أي في أمرنا ስለኛ ጉዳይ ሊመካከሩ በእኛም በተመለከተ أن يبعثوا إلى النجاشي ወደ ነጃሺ መላክን ተመካከሩ። فينا ስለኛ ጉዳይ رجلين ሁለት ሰዎችን جلدين ጠንካራ የሆኑ أي قويين ማለት ነው። በንግግርም ፈርጣማ ፈርጣማ የንግግር ችሎታ ብቃት ያላቸው ማለት ነው። በማንኛውም ኮስተር ብለው በወጣትነትም መጋፈጥ የሚችሉ የማይርበተበቱ ጠንከር ያሉ ሰዎችን ለመላክ ተስማሙ። وأن يهدوا النجاشي ለነጃሽይ ሀዲያ መስጠት ተመካከሩ። هدايا የተለያዩ ስጦታዎችን ማንበሻበሽ مما يستطرف أي مما يستحسن ጥሩ የሚባል من متاع مكة ከመካ ዕቃዎች ጥሩ የሚባል ሀዲያንም በመስጠት ላይ ተመካከሩ። ሁለት ምክክር ነው። ምክክሩ ምን ምንድን ነው? ሁለት ሰው ሊልኩ جلدين ምንድን ነው አልኳቸው? ይኸው ታች قويان ብለዋል። قويين ማለት ነው ጠንካራ የሆኑ ሁለት ሰዎች በንግግር ችሎታ ብቃት ያላቸው ተነጋገርን እኮ። أن يبعثوا إلى النجاشي فينا في أمرنا በእኛ ጉዳይ ሰዎች ሊልኩ رجلين ሁለት ሰዎች جلدين ጠንካራ የሆኑ በንግግርም በአቅምም وأن يهدوا እንደዚሁም ደግሞ وأن يهدوا ነው وأن يهدوا ሀዲያም እንዲሰጡ النجاشي ለነጃሽይም ደግሞ እንዲሰጡ هدايا የተለያዩ ሀዲያዎችን ምን አይነት ሀዲያ ካልከኝ مما يستطرف ምርጥ የሚባሉ من متاع مكة ከመካ እቃዎችና መጠቃቀሚያ እቃዎች እንደው ጥሩ የተባሉ يستطرف ማለት مما يستحسن ማለት ነው። ጥሩ የሚባል ቆንጆ ቆንጆ የሚባሉ እቃዎች ይህንን ስጦታ እንዲሰጡ። وكان ነበረ ደግሞ ይገርማችኋል። وكان أعجب ما يأتيه منها ከዚች ከመካ ሀገር ከሚመጡለት ሁሉ በጣም ድንቅ ናቸው ከሚባሉት ውስጥ الأدم ቆዳ ይሄ ነበረ። الأدم አደም አደምና አደም አንድ አይደለም። አደምን ቆዳ እንዳትልሽ፣ አደም አንተን አይደለም። አደም ይሄንኛው ሐምዛ ነው። ያንኛው አደም የምንለው አባታችን አደምም ሆነ ወንድማችን አደም ወይንም ወንድሞቻችን አደሞች ምን አይደሉም። አደም ከሚባለው ቆዳ ከሚለው የመጣ አይደለም። አደም አ ነው። ስትጠራው ባይሆን አደም ባትለውም አደም በለው ችግር የለም። አደም የማይሳበው ቆዳ ነው። የሚሳበው ደግሞ ጸይም ማለት ነው። ጸይም ማለት ፈገግ ያለ ማለት ነው። ገባህ? በአይን ሲሆን ደግሞ አደም ማለት አለመኖር ማለት ነው። ወአደሙ ዛሊክ የዚህ መጥፋት ትላለህ። አደሙሁ አለመኖሩ እያልክ የምንፈስረው ማለት በአይን ሲሆን አደም አባታችን አደም ወቃለ የብነ አደም ሲባል የብነ አደም አይደለም። በሐምዛ ከላይ እንዲህ አሁን እንዳለችው ጽሁፍ ብትጽፍ እንዳለ X ነው የምትሆነው። አይቻልም። ከላይ መድ ነገር ነው የምታስቀምጠው። ያንኛው አይደል የብነ አደም ስትል ስትጽፍ ማለት ነው። እና وكان ነበረ أعجب ما يأتيه منها ከመካ ወደ ነጃሺ ከሚመጡ ስጦታዎችና ሀዲያዎች እንዲሁም ዕቃዎች መካከል አስደናቂውና ጥሩ የሚባለው الأدم ምን ነበረ? ቆዳ ነበረ። ቆዳ ነበረ። ስለዚህ እነዚህ ሰዎች ጥሩ ስጦታ ያሉት እንግዲህ ምንድነው? ቆዳ ነው። ቆዳ ሰበሰቡ ማለት ነው። ቆዳ ሰበሰቡ። هدايا تحف ያለን ይህንን ነው እንዴ? የሚማርኩ ስጦታዎች ብሎ እንደገና ቆዳ አለ። የሚማርክ ስጦታ ነው ማለት ነው። እንግዲህ የቆዳዎቹ አይነቶች እኮ አለው አይደል?
ነገሩ ስንት አለ። ያው በዘመናቸው በእነሱ የሚያጊያጌጥ ምን የሚያደርጉት የሚያሰማምሩ ሂደት ይኖረዋል። እና من متاع مكة وكان أعجب ما يأتيه منها ከመካ ወደ ነጃሺ ሲመጡለት የነበሩ እቃዎች ውስጥ በጣም أعجب ማለት አስደናቂና ጥሩ የሚባሉት الآدم ምንድን ነው? الجلود ቆዳዎች ነበሩ። آدم ቆዳዎች ነበሩ። فجمعوا له ሰበሰቡለት፣ آدما كثيرا ብዙ ቆዳዎችን ሰበሰቡለት እንዳለ መካዎች። ولم يتركوا አላስቀሩም፣ من بطارقته ከአመራሮች ውስጥ بطريقا አንድ አመራር እንኳ አላስቀሩም። ለሁሉም አዘጋጁ። إلا أهدوا ሀዲያ ቢያዘጋጁላቸው እንጂ፣ إلا أهدوا ሀዲያ ቢያዘጋጁላቸው እንጂ። በጧሪቆች እንግዲህ بطارق جمع بطريق بطارق ይባላል። بطريق በአረብያ بطريق ማለት አንዳንዶቹ ما دون القسيس ይላሉ። ከቄስነት በታች ያለ ዲያቆን እንደዛ አድርገው የሚያመጡ አሉ። ነገር ግን ከቄስ በላይ ያደርጉታል። بطريق የሚለው ማለት ነው። بطريق የሚለው ከምን በላይ ይሆናል? ፓትርያርክ ይላሉ። ትልቅ አዋቂ ነው። ትልቅ አዋቂ ነው። ትልቅ ማዕረግ ነው። رئيس الأساقفة ይሏቸዋል። رئيس الأساقفة፣ رئيس الأساقفة ማለት ዋናቸው ነው بطريق ማለት። ስለዚህ በጧሪቆች የሚባሉት እንግዲህ የአካባቢ የዛን ጊዜ የሚተዳደሩት ነሷራዊ ስለነበሩ በምንድን ነው ሲተዳደሩ? አንተዬ በአፄ ኃይለ ሥላሴ ጊዜ ራሱ እኮ መሪ መሪ የሚደረገው በመጽሐፍ ቅዱስ እናስተዳደራለን እያሉ አይደል ነው እኮ፣ በዛ አይነት አድርገው ነበር። እንግዲህ የዛን ጊዜ የነበሩት ደግሞ ነሷራዎች ናቸው አብዛኛው። ለዚህ ነው ቢጥርቅ ቢጥርቅ አሁን የቤተ ክስረት ገለጻ ነው። የቤተ መንግስት አልነበረም። ግን በቤተ መንግስቱ ዙሪያ በንጉሱ ዙሪያ የሚሰበሰቡት በጧሪቆችና አሳቂፋዎች ነበሩ። ምን ነበሩ ማለት ነው? የቤተ ክህነት አስተዳደሮች ነበሩ። ስለዚህ ብጥሪቅ ማለት ምንድን ነው? ሀገር ገዥ ማለት ነው። ስትመጣ ቀጥታ ወደ ሀገር አስተዳደር ስትመጣ ብጥሪቅ በዘመኑ ምንድን ነው? ሀገር አስተዳደር ነው። ወደ ሃይማኖት ስትመጣ ፓትርያርክ ነው። ይዝን መጣ ما فوق القسيس ይላሉ። ከቂሲስ በላይ ነው የሚያደርጉት። ከፊሎች ደግሞ አይ ብጥርቅ ማለት ما دون القسيس ያለ ነው። የቄስ ማዕረግ አላገኘም፣ ገና ከቄስ በታይ ነው። እንደዛ ከሆነ ዲያቆን ነው የሚሆነው። እንደዛ ከሆነ አይ فوق ነው ይላሉ። فوق ነው የሚያሳምረውም ብዙ ጊዜ ይሄ ነው የተነገረውም። ለምን ትልቅ ትልቅ ማዕረግ ላይ ስላሉ ከቄስ በላይ ነው። ማዕረግ እኮ አላቸው እነሱም ጋር። እኛ ጋር ሸህ፣ ኡስታዝ፣ ሸህ፣ ሙፍቲ፣ ጠቅላይ ሙፍቲ እያልክ እንደምትሄደው አለ አይደል? العلامة፣ الحافظ፣ الحافظ የሚባለው ደረጃ ለመድረስ እንደው ድክም ነው የምትለው፣ አጃይብ ነው። ስለዚህ ማዕረግ እነሱም ጋር እንደዚሁ አስቀምጠውለታል እንትኑ ማለት ነው። እና ለአንድ ብጥርቅ ምክንያቱም ዙሪያውን ያሉት እነሱ ስለሆኑ የዛን ጊዜ እንደ ፓርላማ ሰው ሆኖ የሚያገለግሉት ፓትርያርኮች ናቸው። ለምን? የሃይማኖት አስተዳደር ስለሆነ የሚተዳደሩት በዛን ሰዓት። ተግባባን አይደል? አሁን እነማን ናቸው? ለምሳሌ አንድ መሪ ቢመጣ፣ የሙስሊም መሪ ቢመጣ ዙሪያውን የሚኖሩት ምንድን ናቸው? ዑለማዎች ናቸው። ለምን? ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄን ተው፣ ይሄን ተው እያሉ አቅጣጫ የሚያሳዩት ማለት ነው። ይሄ አይነት ናቸው የሚሰበሰቡ የሚኖረው እና በጣሪቆችን ነበር የሰበሰበው። ولم يتركوا ቁረይሾች አላስቀሩም። من بطارقته من بطارق النجاشي ከነጃሺ ፓትርያርኮችና ዙሪያውን ካሉት ከባባድ ባለስልጣናት بطريقا ቢ ብለህ ነው የምትቀራው። بطريقا አንድ ፓትርያርክ እንኳ አልቀራቸውም። ለእያንዳንዱ إلا أهدوا هدية ቢያዘጋጁ إلا أهدوا له هدية ለሱ ሀዲያ ቢያዘጋጁለት እንጂ። ለምን? በሙስና ማድከም አንዱን ሰው ብቻ አይደለም፣ ዙሪያውን ነው ማድከም ያለብህ። አንተ ስታወራ አዎ አዎ ቃሪያ የሚሰጥህና የሚያስተባብርህ መፍጠር አለብህ መጀመሪያ። ተባባን አይደል? ይሄን ነው የሚያደርጉት። ተመልከቱ ላይ ሴራቸው። እንደው እኮ እንደው ፖለቲካ ራሷ እኮ እዛን ሰዓት እንደው ቁጭ ብላለች። አንተ ያ አላህ ዙሪያውን ማድከም እንዳለባቸው አውቀዋል። ይሄን إلا أهدوا له هدية وبعثوا بذلك በዛ ሀዲያ ላኩ። በዛ ሀዲያ አንድ ፓትርያርክ አልቀላቸውም። إلا أهدوا له بهدية ሀዲያ ቢልኩለት እንጂ ብለናል አይደል? ለንጉሱ የሚሰጣለ፣ ለፓትርያርኮቹ ዙሪያውን ላሉት አስተዳደሮች የሚሰጣለ። እሺ ያዝልኝ። ይህን ሰብስበው ላኩ። وبعثوا بذلك በዚህ ሀዲያ ሲዘው ላኩ። مع عبد الله بن أبي ربيعة المخزومي ና وعمرو بن العاص بن وائل السهمي። አምር ብን ልዓስ፣ አምር ብን ልዓስ፣ አምር ብን ልዓስ ብን ዋኢል አሰህሚይና ዓብዱላህ ብን አቢ ረቢዓ እብን ልሙጊራ አልመኽዙሚ፣ ያ መኽዙም፣ ይህንኛው ደግሞ ሳህሚ፣ ሁለቱም የቁረይሽ ጎሳ ናቸው፣ እዛው መካ ናቸው።
እነዚህን ሁለቱን አስይዘው ላኩ፣ አስይዘው ላኩ። ጉድ በል። وأمروهما أمرهم ጉዳያቸውን ለነሱ አሳልፈው ሰጡ። وأمروهما ኃላፊ ያደረጓቸው أمرهم በእነሱ ጉዳይ ላይ እንግዲህ መካን ወከላችሁ፣ የመካን ህዝብ ወከላችሁ ነጃሺ ጋር የምትነጋገሩት እናንተ ናችሁ ብለው ኃላፊነት ለነሱ ሰጧቸው። ለነማን ማለት ነው? ለነማን? አብደላህ ብኑ አቢ ረቢዓ እና ምናዊ ነው እሱ መኽዙሚ እና ለአምር ብን አልዓስ ሰህሚ አጠር አጠር አድርጋችሁ ያዙ። وأمروهما أمرهم የእነሱን ጉዳይ በዛ ኃላፊነት ሰጧቸው። وقالوا لهما አሏቸው። ይኸው መካዎች እንግዲህ ቆዳውን ሰብስበው ሲሰጧቸው ሀዲያ ይህንን ለነዚህ፣ ይህንን ለዚህ፣ ይህንን ለዚህ ብለው አዘገጃጁና ይህን ለንጉሱ አሉና ኃላፊነት ሰጧቸውና እንዲህ አሏቸው። ምን አሏቸው? وقال لهما ادفعوا በሉ ስጡ إلى كل بطريق ለእያንዳንዱ ፓትርያርክ هديته ሀዲያውን ስጦታውን ስጡት። قبل أن تكلموا النجاشي فيهم ስለ ሰዎቹ ስደት ስለሄዱ ሳታወሩ ነጃሺ ጋር ዜናው ሳይደርስ በፊት ሀዲያ ሰጣችሁ በገለልተኛ እነዚህን ቀድማችሁ ያዙ አሏቸው። አብሽር ነጃሺ ጋር አትድረሱ፣ ሀዲያውንም ቀድማችሁ እዛ ይዛችሁ አትሄዱ። እንደገባችሁ እንግዲህ ይቀበላል። አዎ ለፓትርያርኮቹ ዙሪያውን ስጡና ስለነዚህ ሰዎች ቀድማችሁ ውጉ፣ ንገሯቸው፣ አስረዱ። وقالوا لهما ادفعوا إلى كل بطريق ወደ እያንዳንዱ ብጥሪቅ ባለስልጣን ሀገረ ገዢ هديته ሀዲያውን ስጡ። قبل أن تكلموا النجاشي ነጃሺይን ሳታናግሩ በፊት فيهم ስለነዚህ ስለ ስደተኞቹ ጉዳይ። ثم قدموا للنجاشي እነዚህኞቹ ጋር ፓትርያርኮቹ ጋር ያለውን ከጨረሳችሁ በኋላ ثم قدموا للنجاشي هداياه ከዛም በኋላ ለነጃሺ ሀዲያውን ስጡ። ثم اسألوه ከዛም በኋላ ጠይቁት أن يسلمهم እነዛን ስደተኞች እንዲሰጣችሁ إليكم ወደ እናንተ قبل أن يكلمهم ሳያናገራቸው በፊት እንዲሰጣችሁ አድርጉ። ተዋድቃችሁ እንደምን ከሰማቸው ምናልባት አቅጣጫ ሊቀየር ይችላልና ሳይሰማ ቀድማችሁ ሰው ማታለል የሚቻለው እንደዚህ ነው። እንዳይሰማ የእነዚህኞቹን ሰዎች ዜና ከሰማ ካወራቸው ሌላ ነገር ይፈጠራል። ሀዲያ ቶሎ ስጡ ለፓትርያርኮቹ፣ ለሱም ሀዲያውን ስጡና ስጠን ልጠይቃ እና አትጠይቃቸው፣ ተዋቸው። ከአንተ የተሻሉ ቤተሰብ አላቸው እዛ እነሱ ናቸው የሚያዝኑላቸው። ስለዚህ ወደዛ ተመልከት፣ እንዴት አድርገው እንዲያጠሩት አቦ ገብቶሃል? እየገባችሁ ነው ቅራቱ። ثم سألوه ጠይቁት ነጃሺን أن يسلمهم እንዲሰጣችሁ እነሱን إليكم ወደ እናንተ قبل أن يكلمهم ሳያናግራቸው። قالت እንዲህ ትላለች ኡሙ ሰለማ فخرجا ወጡ ማና ማን ሁለቱ የተላኩት ሰዎች فقدما على النجاشي እንደተባሉት ነጃሺ ዘንድ እንትና ሀበሻ መጡ። ونحن عنده እኛ ሀበሻ ንጉሱ ዘንድ እየኖርን ነው። بخير دار ጥሩ ሀገር وعند خير جار ጥሩ ጎረቤት ጋር። አየ በዚህ ነው የተገለጸችው። خير دار بخير دار በጥሩ ሀገር وعند خير جار ጥሩ ጎረቤት ጋር። ጥሩ ጎረቤት ጥሩ ሀገር ጋር ስትኖር ሰላም ነው የሚሰፍነው። እምነት አትጠየቅ። ምንድነው ይሄ የምትሰሩት ስራ አይባል፣ ምንድነው የምታደርጉት አይባል፣ አያሰቃዩአቸው። በሰላም እየኖሩ ሰው ሌላ ሀገር በሰላም ይኖራል። ሰው አገሩ ላይ ደግሞ ይደበደባል፣ ይቃጠላል። ምን አጀብ ዙልም ሲበዛ ማለት ነው። እና فلم يبق አልቀረም። እየተከተላችሁ ነው። ጥሩ ሀገር ላይ وعند خير جار ጥሩ ጎረቤት ጋር እየኖርን እያለ መቼም ሲደፈርስም ሲጠልም አይወዷሉ ነገር መደፍረስ የሚፈልግ فلم يبق من بطارقته ከሱ ፓትርያርኮች አልቀረም። بطريق አንድ ፓትርያርክ አልቀረም إلا دفعا إليه هديته የተመደበለትን ሀዲያ ቢሰጡት እንጂ እነዛ ሁለት የመጡ ሰዎች ሰጡት። قبل أن يكلم النجاشي ማለት قبل أن يكلم النجاشي ነጃሺይን ከማናገራቸው በፊት እንደተባሉት ፕሮግራሙን ሰሩት። ምን ነበር የተባሉት? መጀመሪያ መሐመድ ሀበሻ ሄዱና ምን አድርጉ ነው ያሏቸው? ሀዲያውን ቀድማችሁ ለማን ስጡ?
ለፓትርያርኮቹ ስጡ፣ ለእያንዳንዱ ፕትሪቅ ስጡ ብለው ላኳቸው። እንደተባሉ فلم يبق من بطارقة النجاشي بطريق አንድ ፓትርያርክ አልቀረም إلا دفع إليه ወደ እሱ ቢሰጡት እንጂ هديته ሀዲያውን قبل أن يكلم النجاشي ነጃሺን ከማነገራቸው በፊት ቀድመው። ثم قال ከዛም በኋላ አሉ፣ ሲሰጡ ደግሞ እንዲህ እያሉ ነው። ثم قال لكل بطريق منهم ከነዛ በጣሪቃዎች ለእያንዳንዱ ፓትርያርክ እንዲህ ይሉት ነበር። እነሆ ነገሩ قد ضوى ተጠግቷል፣ إلى بلد الملك ንጉሱ አገር ገብተዋል። منا ከኛ ሀገር غلمان سفهاء ሞኝ ሞኝ የሆኑ ወጣቶች መጥተውባቸዋል። فارقوا دين قومهم የህዝባቸውን እምነት የተቃረኑ፣ ولم يدخلوا في دينكم እናንተም እምነት ውስጥ ያልገቡ እንደዛ አይነት እንግዳ ሰዎች እናንተ ጋር መጥተዋል አሏቸው። እንግዲህ ተመልከተ፣ አነጋገራቸውን ስማ በደንብ አድርገህ። ወላሂ እንደው በጣም ያሳዝናል። ያ አላህ። እነሆ قد ضوى፣ ضوى ማለት أي لجأ أتى انضم ማለት ነው። لجأ ተጠጋ፣ ضوى ማለት ضوى يضوي، ضوى يضوي ማለት ضوى يضوي أي انضم إليكم ወደ እናንተ ተጠግተዋል። أتى إليكم ወደ እናንተ መጥተዋል። لجأ إليكم ወደ እናንተ ተጠግተዋል። ወደ እናንተ ተጠግቷል። إلى بلد الملك ወደ ንጉሱ አገር ተጠግቷል። منا ከኛ አገር غلمان سفهاء ሞኝ የሆኑ ገና ጮርቃ ጮርቃ የሆኑ ያላደጉ ወጣቶች መጥተዋል ለእናንተ ሀገር። غلمان سفهاء ሞኝ ሞኝ ልጆች አሉ። ሞኝ ሞኝ የሆኑ فارقوا دين قومهم የህዝባቸውን ዲን ሃይማኖት የተቃረኑ፣ ولم يدخلوا في دينكم እናንተ እምነት ውስጥ ወይ ጠቅልል ብለው አልገቡም። ሌላ ነገር ቆፈሩ። እዚህ የህዝባቸውን እምነት የተቃረኑ ደግሞ በእናንተ እምነት ያልገቡ እናንተም ጋር አደጋ ሊፈጥሩ ነው እያሏቸው ነው። ይሄ ነው እንግዲህ ማጥቆር ማጠልሸት ማለት። ولم يدخلوا في دينكم وجاءوا መጡ፣ وجاءوا መጥተዋል፣ بدين مبتدع አዲስ የሆነ አገር የማያውቀው ያልተለመደ ምድር ላይ አዲስ እምነት ይዘው መጥተዋል አሏቸው። ቢድዓን እንግዲህ እዛን ሰዓት ያለ ቢድዓ እያለ ሊቆጥር ማለት ነው دين الإسلام። ስለዚህ አሉ وجاءوا መጥተዋል፣ بدين مبتدع አዲስ መጤ የሆነን እምነት ይዘው መጥተዋል። لا نعرفه نحن ولا أنتم እኛም እንሁን እናንተ የማናውቀው አዲስ እምነት ይዘው መጥተዋል። አዲስ እምነት ይዘው መጥተዋል። እየገባችሁ ነው። وقد بعثنا ልኮናል። وقد بعثنا إلى الملك ወደ ንጉሱ ልኮናል። فيهم ስለ እነሱም በተመለከተ أشراف قومهم የህዝቦቻቸው የተከበሩት ልከውናል። وقد بعثنا በእርግጥም ልከውናል። إلى الملك ወደ ንጉሱ ልከውናል። فيهم ስለ እነዚህ غلمان السفهاء ስላልናችሁ ሰዎች ተልከናል። ማን ልኮናል? أشراف قومهم ከህዝቦቻቸው የተከበሩት ማለት ነው። አንዳንድ ቦታ ዒባራ እንዲስተካከላችሁ የምነግራችሁን ሐርኩ። أشراف ቦም አድርገው ፋው أشراف بعثنا بعثنا أشراف ፋዒሉ ስለመጣ بعثنا ልኮናል። إلى الملك ወደ ንጉሱ فيهم ስለ እነዚህ ሰዎች أشراف قومهم የተከበሩት ህዝቦቻቸው ልከውናል። ليردهم ንጉሱ እንዲመልሳቸው إليهم ወደ እነሱ እንዲመልሱላቸው ልከውናል። ንጉሱ እንዲመልስላቸው በል ወደ አንተ ሀገር የተጠጉ ሰዎች አሉና የላክናቸው ሁለት ሰዎች አሉ በሃዲያ ልጆቹን አስይዘህ ለነዚህ ለላክናቸው ሰዎች ወደኛ ላክልን ብለው ነው መልእክት ያስተላለፉት እያሏቸው ምን እንዳደርግላቸዋል? ليردهم إليهم ወደ እነሱ እንዲመልሳቸው። فإذا كلمنا الملك በሉ እንግዲህ ንጉሱን ማናገራችን ስለማይቀር فإذا كلمنا الملك فيهم ስለ እነሱ ንጉሱን ስናናግረው እናንተም አብራችሁ ኑሩና فأشيروا عليه ለሱ ጥቆማ ስጡት፣ أن يسلمهم إلينا ወደኛ እንዲሰጠን። አዎ ስጥና ተገላገል። ጎረቤት ጋር ምን አጣላ? በቃ ስጣቸው፣ የራሳቸው ህዝቦች አይደሉ ወገናቸው አይደሉ? ስጣቸው እያሉ ምን እንዲሉ ማለት ነው፣ ግፊት እንዲያደርጉ። ተግባብተናል። فإذا كلمنا الملك ንጉሱን ስናናግር فيهم ስለነዚህ ወደ እናንተ ሀገር ስለመጡት ሰዎች ንጉሱን ስናናግር አሏቸው። አሁን እያወሯቸው ያለው እነማንን ነው? በጧሪቆችን እኮ ነው አይደል? አዎ። ስናናግር فأشيروا عليه ለንጉሱ ጥቆማ ስጡት።
أن يسلمهم إلينا ለእኛ አሳልፎ እንዲሰጠን፣ ولا يكلمهم እንዳያናግራቸው፣ ولا يكلمهم እንዳያናግራቸው፣ ሳያናግር በፊት ይዛችሁ ሂዱ እንዲለን እናንተም ጥቆማ ስጡት አሉ። فإن قومهم ህዝቦቻቸው እንዳይነቃባቸው እኮ ነው። አየህ እንዴ ለምንድን ነው እንዳያናገራቸው ይሄ ነገር የሚል ብልጥ ሊኖር ይችላል። ይችን ነገር መሸፈኛ ደግሞ ሌላ ተጠቀሙ። فإن قومهم ህዝቦቻቸው أعلى بهم عينا ስለነሱ ጉዳይ የበለጠ ያውቃሉ፣ የበለጠ ያውቃሉ። አሁን ንጉሱ ላይ ማደነባበር ሊፈጠር ይችላል። እነዛ ግን በደንብ በምን አመጡ፣ ለምን መጡ፣ ለምን ሸሹ፣ ለምን አመለጡ፣ ምን አጥፍተው ነው፣ ምን ወንጀል አለባቸው፣ ህዝባቸው የበለጠ ያውቃል። ስለዚህ ወይንም እንደው ወላሂ أبصر بهم وأعلم بهم من غيرهم ስለነሱ ቤተሰቦቻቸው ይበልጥ ያውቃሉ። ስለ እዝነትን ይበልጥ ያዝናሉ። ማን? ወገኖቻቸው። ስለዚህ فإن قومهم ህዝባቸው أعلى بهم ስለነሱ የበለጡ ናቸው። عينا በማወቅ፣ عين ማለት እኮ አይን ነው አይደል? عينا ማለት ምንድን ነው? በክትትል በማወቅ በማዘን ምዝንም ይይዛል፣ ምዝንም ይይዛል። وأعلم ይበልጥ ያውቃሉ። بما عابوا عليهم እነሱም ላይ ያነወሩትንም ነገር ያውቃሉ። ያነወሩበትንም ጉዳይ መንስኤውን በደንብ በርብረው ያውቁታል። بما عابوا عليهم ማለት ምንድን ነው? እነዚህ እሸሹት ወጣቶች ተባረው ነው የመጡት። እነዚህ ወጣቶች ላይ ያለውንም እንከን ያነወሩባቸውንም የሚያውቁት የመካ ሰዎች ናቸው፣ ቤተሰቦቻቸው። ስለዚህ እነዚህን ሰዎች እንዲሰጠና አሳልፎ ሳያናግራቸው እናንተ ንገሩልን፣ እኛ እናወራለን፣ አዎ እያላችሁ እናንተ ነገሩን ድጋፍ ስጡልን፣ ሽፋን ይህንን አሏቸው። ይህንን አሉና ነገሯቸው። ለእነማን ይህን የሚሉት? ለበጧሪቆቹ ማለት ነው። ፈኢነ ቀውመሁም አዕላ ቢህም ዐይነን ምን ማለት ነው? በክትትልና በማወቅ በኩል ቤተሰቦቻቸው ይበልጥ ያውቋቸዋል። ከነማን? ከንጉሱ የበለጠ። ወአዕለሙ ቢማ ዓቡ ዐለይህም ያነወሯቸውንም ነገር ይበልጥ ያውቃሉ። እነማን? ህዝቦቹ እነዚህን ልጆች ያነወሩበትንም ይበልጥ ህዝባቸው ያውቃል። ስለዚህ ስጠን ልንለው ነው። አዎ ስጣቸው በሉና እናንተም ይህን ጥቆማ ይህንን ሽፋን ስጡልን ብለው ሀዲያ ሰጥተው አባበሏቸው ማለት ነው። ምን ይባላል ይሄ ሀዲያ? ሀዲያ ነው እንዴ? ምንድን ነው ይሄ? ሙስና ጉቦ ነው፣ ጉቦ ነው። ፈቃሉ ለሁማ አሏቸው። እነማን? በጧሪቆቹ ማለት ነው። አሏቸው ለሁማ ለሁለቱ ሰዎች ናም ጥሩ ጥሩ እሺ እናደርጋለን። ስብሰባው ሲሰበሰብና ንጉሱ ወደ ስብሰባው ሲጠሩን ስብሰባው ማዕከል ላይ አስተያየት እንሰጣለን፣ ድጋፍ ሽፋን እንሰጣለን። እሺ አሏቸው። ثم قربوا هداياهم ثم قربا አለ። ሌላ ቦታ ያለውም ይሄ ነው። ቀረቡ አለ አቀረቡ ነው። ሁለት ሰዎች ናቸው አይደል? ثم قربا ቢሆን ጥሩ ነው። ቸክም ያደረጉት በዚህ ነው። ثم قربا ቀረቡ ዝም ብለው አቀላል ጀምዕ ከሁለት ይጀምራል ባለው ልትሄድ ትችላለህ እነሱ ማለት ነው። ثم قربا هداياهم ከዛ ሀዲያቸውን አቀረቡ። إلى النجاشي ለነጃሺ ሀዲያውን አቀበሉ። فقبلهما منهم فقبلها منهم ጀምዕ አድርጎ ነው ያመጣው። منهما ነው አይደል? ሁለቱ ሰዎች ያው እንግዲህ አብረው በግፊት ፓትርያርኮቹም አብረው ሀዲያውን ያው አጅበው ሂደው ከሆነ ከሚል ነው እንጂ አለበለዚያ ሁለት ሰዎች ናቸው። ፈቀረቡ ሀዲያሁም ሀዲያቸውን አቀረቡ እነዛ የመጡት ሰው إلى النجاشي ወደ ነጃሺ فقبلها منهم ከነሱ ተቀበለ። ወይ ደግሞ ቀድመው ሀዲያውን ለእነሱም ሰጥተዋቸዋል። ይሄ ለንጉሱ ነው፣ በእናንተ እጅ ያምራል እናንተ ስጡ ብለዋቸውም ሊሆን ይችላል። ለማንኛውም ሌላ ዘገባ ላይ ያለው አቀረበ፣ ቆይማ ለጊዜው አስቀምጡትና እስኪ ጉዳዩን እንፈትሸው ብሏቸዋል። ይህም ዘገባ አለ። ተመልከቱ። ፈቃሉ እና ፈቀቢለሃ ተቀበላቸው፣ ሚንሁም ከነሱ ተቀበላቸው። ثم ከለማሁ ከዛ አናገራቸው። ثم ከዛ አናገሩት። ثم ከለማሁ አናገሩት። እነማን አናገሩት? ሁለቱ ሰዎች አናገሩት። በል እንዳታንጠባጥቡ አቦ እንዳታደክሙ ይባላል። ፈቃሉ ለሁ አሉት። ፈከለማሁ አናገሩት ሁለቱ ሰዎች ንጉሱን። ፈቃሉ ለሁ አሉት አዩሃል መሊክ ንጉሥ ሆይ አሉት። ንጉሥ ሆይ قد صبا إلى بلدك قد لجأ إلى بلدك። صبا ማለት بوى የሚለው ነው። ከኋላ بوى إلى بلد الملك ነበር ያሉት። صبا ማለት لجأ ማለት ነው። ያው ነው። صبا اشتاق፣ مال፣ لجأ ተጠጋ፣ ናፈቀ፣ እንደዚሁም ደግሞ ተዘነበለ፣ መጣ ማለት ነው። أيها الملك قد صبا ተጠግቷል፣ إلى بلدك ወደ አንተ ሀገር፣ منا ከኛ ሀገር غلمان سفهاء ሞኝ የሚባሉ ቅልጥፍና የሌላቸው ለህዝብ የማይጨነቁ እንደው አስተሳሰባቸው ሞኝ ማለት ነው። አስተሳሰባቸው ጥሬ የሆኑ ሰዎች መጥተዋል። فارقوا دين قومهم ከህዝባቸው እምነት የተጋጩ ولم يدخلوا في دينك አንተ እምነት ውስጥ ያላሉ መጥተዋል። فجاءوا بدين مبتدع አዲስ መጤ እምነት ያመጡ لا نعرفه نحن ولا أنت አንተ መሆንክ እኛ የማናቀው ንጉሥ ወይ እንደዛ አይነት አዲስ እምነት ያመጡ ሰዎች ወደ አንተ ሀገር ሸሽተው መጥተዋል። وقد بعثنا إليك ወደ አንተ ደግሞ ልከውናል። فيهم ስለ እነሱ ጉዳይ ልከውናል። أشراف قومهم ከህዝቦቻቸው የተከበሩ የምንላቸው የሀገሪቱ መሪዎች ልከውናል። من آبائهم ከአባቶቻቸው፣ وأعمامهم አጎቶቻቸው፣ وعشائرهم ጎሳዎቻቸው ልከውናል። አቤት አቤት አላህ ፈተና ነው። አንተ እንግዲህ እያባቡ ነው። አንደኛ አንተም የማናቀው እኛም የማናቀው ሱፋሃ የሆኑ የላኩን ደግሞ አባቶቻቸው፣ አጎቶቻቸው፣ ጎሳዎቻቸው። ይሄ ከሆነማ ይዛችሁ ሂዱ እንዲላቸው ነው። አበጃጁት እኮ አንተዬ لتردهم إليهم ወደ እነሱ እንድትመልስላቸው እኛን መልእክተኛ እኛን ልከዋል። فهم እነዚህ ቤተሰቦቻቸው ደግሞ أعلم بهم عينا ስለነሱ ይበልጥ ያውቃሉ። ስለነሱ ይበልጥ ያውቃሉ። وأعلم አሁንም ይበልጥ ያውቃሉ። بما عابوا ያነወሯቸውን ነገርና وعاتبوا فيه ያወገዙባቸውን ነገር እነሱ ያውቃሉ። ስለነዚህ ልጆች ማለት ነው። عاتبوا فيه ማለት ምንድን ነው? ያነወሩባቸውንና وعاتبوا የወቀሱባቸውን ነገር ስለሚያውቁት ፍትሁን በደንብ አድርገው ይሰጧቸዋል። ወደ እነሱ ቢሄዱ ጥሩ ነው አሉት። ይህም ብለው ነገሩት። ለማን? ለንጉሱ። እንግዲህ አስብ፣ ንጉሱ ይህን እየሰማ ነው። በዛን ሰዓት ولم يكن أبغض إلى عبد الله بن أبي ربيعة وعمرو بن العاص ወደ ሁለቱ ሰዎች እንዲያው የሚጠላ ነገር ምድር ላይ አንድም የለም። من أن يسمع النجاشي كلامهم ነጃሺ የእነዚህን የሶሐቢዮች የስደተኞቹን ወሬ መስማቱን እንደሚጠሉት የሚጠሉት ነገር አልነበረም በዛን ሰዓት። እንደው እነዚህ ሰዎች መጥተው ባልሰማ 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 እሺ ባለን እሺ ባለን። ولم يكن أبغض የሚጠላ ነገር አልነበረም። ወደ ሁለቱ ሰዎች ልበልህ ከምዘረዝር ولم يكن أبغض إلى الرجلين ወደ ሁለቱ ሰዎች ወደ እነማንና ማን ማለት ነው? ጠቅሼልሃለሁ መልእክተኛ ተደርገው ተተላው። ولم يكن أبغض إلى الرجلين ወደ ሁለቱ ሰዎች የሚጠላ አንድም ነገር የለም። من أن يسمع النجاشي ነጃሽይ ከመስማቱ كلامهم የእነሱን ንግግር ነጃሺ መስማቱን እንደሚጠሉት የሚጠሉት ነገር አልነበረም። በጣም ጠልተዋል የእሱ እነሱን መስማት። ምንድን ነው ያልኩት? እስኪ የሚፈስርልኝ ቀላል እኮ ነው። አብደላህ ምንድን ነው የገባህ? እስኪ ولم يكن أبغض እየስማ እንዳትሉ ከላይ አድርጓት። አሊፏ ከታች በኩል አይደል ኮፍያዋ የተቀመጠችው እ ኮፍያዋ ከላይ ነው የሚሆነው። ሐምዝ አ ኡ ከሆነች አናት ላይ ነው የምትጻፈው። ኢ ስትሆን ነው ከስራ የምትደረገው። إن ብትል አሁን ከታች ነው ጭንቅላቷ የሚሆነው። أن ካልክ ደግሞ ወይንም አን ካልክ ደግሞ ከላይ ነው የሚሆነው። ኡ ብትልም ከላይ ነው። أكرم ብትል ከላይ ነው ጭንቅላት የሚጻፈው ኩፍያው እያልኩ ነው። ትታያለህ አይደል? ተገንጠላ አጠፍ ያለችው ያቺ ማለት ነው። ከታች ነው ያለችው ኪታባችሁ ላይ ከላይ አድርጓት። ከላይ ጻፉ እያየሁ አውቀዋለሁ እንዳትል። ምን እየስማ እኮ ብሎ ነው ኢ እኮ ነው የጻፈው። ኪታብ ላይ ስታገኝ ሐረካ የለም። ከታይ ተጽፋ ከሆነ ኢናት። ማንንም አታማክር ኡስታዝንም ሆነ ማን። ስለዚህ ولم يكن ምንም ነገር አልነበረም። أبغض በጣም የሚጠላ ነገር إلى عبد الله بن عمرو إلى عبد الله بن أبي ربيعة وعمرو بن العاص ወደ እነዚህ የሚጠላ ነገር አልነበረም። من أن يسمع النجاشي ነጃሺ ከመስማቱ كلامهم የነዚህን ሰዎች የነማንን ማለት ነው? የሶሃቦቹን ነው፣ የእነሱን እኮ አይደለም። የሶሃቦችን ንግግር እንዳይሰማብን እያሉ ነበራ። ከዛ ሲያስጠነቅቁ የነበረው እነዛን ፓትርያርኮቹንም ንጉሱ የሶሃቦችን ንግግር መስማትን እንደሚጠሉት የሚጠሉት ነገር አልነበረም። እደግመዋለሁ። እነዚህ ሁለት ሰዎች እንደ أبغض በጣም የሚጠሉት ነገር አልነበረም። من أن يسمع النجاشي ነጃሺ መስማቱን ከመስማቱ የበለጠ كلامهم كلام الصحابة የሶሐቦችን ንግግር ነጃሺ መስማቱን እንደሚጠሉት የሚጠሉት ነገር አልነበረም። ከዚህ በኋላ አሁን እንግዲህ እየጠበቁ ነው። فقالت አሉ ቃሪያ ሊሰጥ ነው። فقالت بطارقة حوله ዙሪያውን የከበቡት ፓትርያርኮቹ ባለስልጣናት እንግዲህ የክልል አስተዳደር ይሆናል ወይ የፓርላማ አባል የምንለው በዚህ ሰዓት ባይሆን የሃይማኖት ስለሆነ የሃይማኖት አባትም ናቸው እነዚህ ፓትርያርኮቹ። ለዚህ ነው ኪታብ ወደፊት እንቀረዋለን ታሪኩ ላይ ሲነበብላቸው አልቅሰዋል እንዳለ እና صدقوا أيها الملك አሉ። ሽፋን ሰጡ። አዎ أيها الملك ንጉሥ ወይ እውነታቸውን ነው እነዚህ ሰዎች قومهم أعلى بهم عينا እኛ ምን አገባን፣ ህዝባቸው ይበልጥ ያውቃቸዋል እነዚህን ልጆች وأعلم بما عابوا عليهم እነሱም ላይ ደግሞ ያነወሯቸው ነገር ይኖራል። የአንድ አገር ወንጀል እኛ አገር ላይ ምን ፍርድ የምንሰጠው ነገር አይደለም። እዛው እነሱን ያነወሯቸውና ያጠፉትን ነገር የሚያውቁት ህዝባቸው፣ አባቶቻቸው፣ አጎቶቻቸው ስለሆኑ ንጉሥ ወይ ትክክል ናቸው እነዚህ ሰዎች አሉና አስተያየት ሰጡ ለንጉሱ። ያ አላህ ከረረ እኮ ወላሂ ወአዕለሙ ቢማ ዓቡ ዐለይህም እነሱንም ያነወሩባቸውን ያውቋቸዋል። ፈአስሊምሁም ኢለይህም ወደ እነሱ ዝም ብለህ አሳልፈህ ስጥ። ፈሊየሩዱሁም ኢላ ቢላዲህም ወደ ሀገራቸው ይዘዋቸው ሂዱ ይመልሷቸው። ወቀውሚህም ወደ ህዝባቸውም ይዘው እንዲሄዱ እነዚህ የመጡት እንግዶች። ስለዚህ አሳልፈህ ስጥ ንጉሥ ወይ ተገላገል። ፈአስሊምሁም ኢለይህም ምንድን ነው? ወደ እነሱ አሳልፈህ ስጣቸው። ፈሊየሩዱሁም ይመልሷቸው፣ ኢላ ቢላዲህም ወደ ሀገራቸውና ወቀውሚህም ወደ ህዝባቸው ይዘው ሂደው ይመልሱላቸው። ስለዚህ ስጥ ንጉሥ ሆይ። ይህን ሲሰጡ መቼም ፍትሃዊ አላህ ሱብሓነሁ ወተዓላ ስንት አይነት ሰው አለ ወላሂ። በጣም ከኋላ ያለው ያስወስንሃል እኮ አይደል እንዴ? ግን ጥበበኛ በሳል እውቀት ያለው አላህን የሚፈራ ፈጥኖ አይወስንም። እስኪ ቆይ የሚላ ፈገዲበ ነጃሺዩ ነጃሺ ተቆጣ። ወቃለ ላሂሙላህ አረ ወላሂ አልመልስም አለ። አልሰጣቸውም። ለምንድን ነው የምሰጣቸው? እንዳውና አንስቼ ለዚህም ምን አባባል አለ? አንድ አካል አይኔ ጠፋ አይኔን አጠፋው ስላለ ፍርድ እንዳትሰጥ፣ ያንኛው ተከሳሹ ሁለት አይኑ ጠፍቶ ሊሆን ይችላልና ጠንቀቅ በል፣ ግራና ቀኝ። ቃዲ ከሆንክ እንደዛ እኮ ነው። ቃዲ ነህ፣ تحكم بين الناس بين الناس بين الناس ቃዲ ነህ። ቃዲ እስከሆንክ ድረስ አቅጣጫን እይ ነው። ስለዚህ فغضب النجاشي ነጃሺ በጣም ተቆጣ። وقال አለ لاهم الله ላሃላህ የሚላል ላሃላህ ላሂሙላህ ላሂሙላህ لا والله ማለት ነው። ሂሙላህ ማለት ሂሙላህ ማለት ምን ማለት ነው? ወላሂ ማለት ነው። ዋል ቀሰሟን የጣሏት ተክታ ያመጣሉ። ሀም ትመጣለች እንደዚሁ እንደ ተንቤ ዋወል ቀሰምን ተክታ لا والله ማለት ነው። ላሂሙላህ ማለት ላሂሙላህ ኧረ ወላሂ አላደርገውም ማለት ነው። ወላሂ አላደርገውም። إذ لا أسلمهم إليهما ለእነሱም አሳልፌ አልሰጥም። ولا أكاد ልሰጥም አልቀርብም፣ ልሰጥም አልነሳሳም እንኳን ልሰጣቸው በትክክል ላሂሙላህ لا والله እታች لا والله ብለዋል። ሂም ያለው ከጠፋ ላ ሀላህ እዚህኛው ላይ ዘገባ ላይ ደግሞ ሀ በሚለው ላይ ሀ ሂሙላህ ሀላህ ወላህ لا والله አልሰጣቸውም። فغضب النجاشي وقال لاهم الله إذ لا أسلمهم إليهما ለሁለቱ ሰዎች እነዚህን እንግዶችን አሳልፌም አልሰጥም። ولا أكاد አልቀርብምም። قوما جاوروني መጀመሪያ ነው እንደው እሰጣለሁ እንዴ እሰጣለሁ። قوما አልሰጥም አልሰጥም ልሰጥም አልቀርብም። قوما ሰዎችን جاوروني ጎረቤት አድርገው መርጠው ጥሩ ሰው ነው ብለው እኔን ጎረቤት ብለው ስንት ጎረቤት እያላቸው መርጠው እኔ ዘንድ መጥተው ኃላፊያቸውም እኔ ዘንድ ሰው ነው ብሎ እኔ ዘንድ ልኮ አሳልፌማ ዝም ብዬ አልሰጥም አለ። ونزلوا بلادي ሀገሬ ላይ አርፈው واختاروني መርጠውኝ على من سواي ከኔ ውጭ ያሉን ሰዎች ትተው ሌላ ስንት ንጉሥ ዓለማችን ላይ ያለ መርጠው እኔ ዘንድ መጥተው አልሰጥም አለ። አደራ እኮ ነው እናንተ። حتى أدعوهم እስከምጠራቸውና فأسألهم عما يقول هذان في أمرهم እነዚህ ሁለት ሰዎች ስለነሱ የተናገሩትን እውነት ነው ወይ ምንድን ነው በምንድን ነው ለምንድን ነው ሳልጠይቅ ዝም ብዬ አንስቼም አልሰጥም ማለት አላደርገውም። የፈሩት ደረሰ ይልሃል። እንግዲህ ይሄ ነው። አቤት መጨረሻ ላይ የእነሱን ጉዳይ ሳልጠይቅ فإن كانوا ከሆኑ كما يقولان እነዚህ ሁለት ሰዎች እውነት እንደሚሉት ከሆነ أسلمتهم إليهما እሰጣቸዋለሁ እንደሚሉት ከሆነ እነዚህ ሰዎች አሁን ያነወሯቸውን ምን ያደረጓቸውን غلمان سفهاء ብለዋል። እውነት ሱፋሃ ናቸው። እውነት የሰፊህ ንግግር ይናገራሉ። እውነት አጥፊ ናቸው። ምን ደርሶባቸዋል? እነሱንም እጠይቃለሁ። እንደዛም አላደርግም አለ። አለበለዚያ فإن كانوا كما يقولان እንደሚሉት ከሆነ أسلمتهم إليهما እሰጣቸዋለሁ፣ ችግር የለም። ورددتهم إلى قومهم ወደ ህዝባቸው እመልሳቸዋለሁ። وإن كانوا على غير ذلك ከዚህ ውጭ ከሆኑ ግን በዚህ ተቃራኒ ከሆኑ منعتهم منهما ከሁለቱም ሰዎች እከለክላለሁ፣ እምቢ እላለሁ። وأحتسب جوارهم ما جاوروني وأحتسب جوارهم ጉርብትናቸውን እቆጥርላቸዋለሁ፣ እይዝላቸዋለሁ። ما جاوروني ጎረቤት አድርገው እስከያዙ ድረስ ጎረቤቶቼ ናችሁ፣ በሰላም ኑሩ እላቸዋለሁ። በቃ ይሄ የግድ ነው። እናንተ ፓትርያርኮቹ ያለ አየህ፣ ጫናም አልበገረውም። ዙሪያውን ያለ ሰው ዙሪያውን ያሉት አልበገሩትም። ይሄንን አሉ። እንዲያው እዚህ ላይ قالت ثم أرسل أصحاب رسول الله ይመጣል። ቀጣይ ቂራአታችን ከዚህ ነው የሚጀምረው። ቀጣይ ከዚህ ነው የሚናፍቅ ቂራአት ነው። ሸሁ ልጨምርልህ፣ ምኑን አልቀበልም አለ። ጉቦ እንቋ ያላቸው ወላሂ ይመጣላችኋል። እዚህ ላይ የተናገራት ንግግር አለች፣ ረዘም ያለች ናት። ሰውየው የአባቱን ንግስና አላህ Subhanahu Wa Ta'ala መልሶለት ነው የሚሉት። በጣም ከባድ ነገር ውስጥ ወድቆ ነበረ። ይገርማችኋል፣ ከታሪኩ ማለት ነው። በጣም የሚያሳዝን ታሪክ ነበረው። የሚያሳዝን ታሪክ ነበረው። የሚያሳዝን ታሪክ ነበረው። ማን ነጃሺ ስሙማ እብኑ ኢስሐቅ ናቸው የተናገሩት። እንዲህ ይላሉ። አባቱ እንትን ነበር፣ ንጉስ ነበር። የአስሐማ አባት ንጉስ ነበር፣ አክሱም ላይ ማለት ነው። አክሱም empire ላይ አስተዳደር ነበር። በዛን ሰዓት ምን ተከሰተ? አጎት አለው ለነጃሽይ አባት። ራሱ ነጃሽይ ብቻ አስሐማ እንጂ ሌላ ልጅ አልነበረው። ለአባትየው የሆነ ወንድም አለው። ለነጃሽይ አባት ወንድም አለው። ለዚህ ለወንድም 12 ልጆች አሉት። ሀበሻዎች ተሰበሰቡና ተመካከሩ። ምን ተባባሉ? ይሄ የዚህ የነጃሽይ አስሐማ አባት አስሐማ ብቻ ነው ያለው። ይሄ ዘር በጣም የተመናመነ ዘር ነው። ስለዚህ ይሄ ንግስና በዚህ ሰው ላይ ስለማይሄድ እንግደለዋል። ማንም? የአስሐማን አባት። የአስሐማን አባት እንግደልና ምን እናድርግ? ወንድሙን እናውጣ። የማንን አጎት ማለት ነው? የነጃሽይን አጎት። የሱን አጎት እናውጣ። 12 ልጆች አሉት። ንግስናው በደንብ ዘሩ እየጦዘ አስተዳደሩም እየጠነከረ ጉልበት እንዳለ ይሄዳልና ይሄ ግን ዘሩ የሚቆረጥ ነገር ነው። አንድ ልጅ ነውና ያለው። እሺ ምን ተደረገ? የአስሐማን አባት ገደሉት። መጨረሻ ላይ እና ይህን ልጅ ምንና አጎቱን አመጡና ስልጣን ላይ አወጡት። ስልጣን ላይ ሲያወጡት አስሐማ እንግዲህ ልጅ ነው የዛን ሰዓት ማለት ነው፣ ልጅ ነው። وكانوا أهل بيت مملكة الحبشة، فقالت الحبشة بينها: لو أن قتلنا أبا النجاشي وملكنا أخاه فإنه لا ولد له غير هذا الغلام، وإن لأخي 12 ولدا እና فقتلوه وملكوا أخاه، فمكثوا على ذلك ونشأ النجاشي مع عمه. ነጃሺ አጎትዮ ሩሩ ስለሆነ ይህም እኮ ሊቀናቀነኝ ይችላል ካደገ ወዲያ መቀጨት አለበት አላለም። የሚገርም ዝም አለው። እንግዲህ ያላ ሽቶት ነው አንተ ዝም አለው። አደገ። እያደገ እየጠነከረ እየጠነከረ ሲመጣ وكان لبيبا حازما በጣም ፈጣን ቆራጥ ወሳኝ ሰው ነው። ቆራጥ ነው፣ በጣም ጀግና ነው፣ ፈጢን ነው፣ ቀልጣፋ ነው። ቶሎ ነገራቶች ይረዳል።
ይሄ ቤተ መንግስት ልጅ እያደገ ያለ ልጅ ካደገ የአባቴ ገዳዮች እነማን ናቸው ብሎ ተነስቶ ልቅምቅም ነው የሚያደርግሽ እያንዳንድሽ ተባባሉ። እና ምን እናድርግ? የሆነ ውሳኔ መተላለፍ አለበት። እሺ ተመካከሩና ዋና ናቸው። መንግስት ብቻውን ምናልባትም ሊፈራ ይችላል። ሁሉ እንደ አስሐማ አይሆንም። ተሰበሰቡና ምን እናድርግ ንጉስ ወይ ይሄ ልጅ ካደገ ይገለናል፣ ይጨርሰናል፣ የአባቶች ገዳይ ይላል። ስለዚህ ምን ብናደርግ ይሻላል አሉ። ولئن ملكه علينا ليقتلنا أجمعين፣ እንደው ሁላችንም ይጨርሰናል ንጉስ ሆኖ ከመጣ ይሄ ሰው ምን ይሻለናል? ምን ይሻላል አሉ። አረፍ أننا قتلنا أباه فمشوا إلى عمه ይጨርሰናል ብለው ወደ አጎቱ ሄዱና አማከሩት። ፈርተናል በራሳችን ላይ እና ምን ይደረግ መገደል አለበት አሉ። إما أن تقتل هذا الفتى وإما أن تخرجه من بين أظهرنا፣ ወይ ከሀገር ይሰደድ ወይ መግደል አለብህ አሉት። فإنا قد خفنا على أنفسنا منه قال ويلكم قتلتم أباه بالأمس وأقتله اليوم። ትናንትና አባቱን ገደላችሁ፣ ዛሬ ደግሞ ልጁ ይገደል እንዴ? ኧረ ተው እናንተ ሰዎች ተው፣ ኧረ ጥሩ አይደለም አላቸው። ይህንን ሲላቸው እሺ እንደዛ አይገደል ካልክ ከሀገር ይሰደድ፣ እንደዛ ካደረጋችሁ በምትችሉ መልኩ ከሀገር ገለል እንዲልላችሁ አድርጉ እንጂ እንዲያስገሉ አላቸው። ነው እንዴ? አዎ። የሆነ አካል ፈለጉና 600 ድርሃም ሸጡት። ባሪያችን ነው ብለው ስንት ድርሃም ሸጡት? 600 ድርሃም ሸጡት። ተሸጠ። ثم قذفه في سفينة ያንኛው በጀልባ ይዞ መሄድ አለበት ድረስ ይዞ ሄደ ባሪያ ነው። فانطلق بها حتى إذا المساء من ذلك اليوم። የሚገርመው ተሸጠ። ተሽጦ እንደሄደ ብዙም አልቆየም። ዳመና መጣች። የሆነ እንደው ዝም ብሎ እንትን አለ። ዳመና ነገር ተፈጠረ። ያው ፍቃዱ ሆነና የአላህ Subhanahu Wa Ta'ala መጨረሻ ላይ ጉሩምርምታ ንጉሱን ድው ያደርገውታል። ሞቱ። ማን ሞተ? አጎትየው ሞተ። አጎትየው ሲሞት በጣም ደነገጠ። ሁሉም ባለበት ልጆቹ ይንገሱ ተባለ። ልጆቹ ዘንድ ቢሄዱ ዱርዬ ሙሉን ሐምቃ ሞኝ ሞኝ ቂልቂል ደግሞ ከንጉስ ቤተሰብ ነው ንጉስ መምጣት ያለበት። ወዴት መሄድ አለብን? ተሰበሰቡና አንድ ነገር እንነጋገር አሉ። ይችን አልጋ የሚመራ ሰው የለም። ከንጉሳውያን ዘር ቢወጣ ሌላ ጭቅጭቅ ትርምስ ነው። ንጉሳውያን ቤተሰብ እነዚህ ከነዚህ ልጆች ቢመጣ አገሪቱ ጅል ከመራት የጅል ስራ እንሰራለን። እነሱም ጅሎች ናቸው መጀመሪያ። ታዲያ ምን እናድርግ? ያንን ሰው መፈለግ አለብን። በጥሩ የምናስተዳድር ከሆነ ትልልቅ ሰዎች ይሄን መከሯቸው። አምጡና ዝም ብላችሁ እሱን አንግሱ፣ አገሩ ናት አይጎዳም፣ ይቅርታ መጠየቅ ነው። በተለያየ ግርግር ነው የሞተው ብለን አባት እናሳምናለን። የአባቱ ሞት ነው። አዎ አመጡና ንጉስ አደረጉ። ፈለጉ ሰውየው ፈለጉና ያው እንትን ብለው አመጡት። ንጉሱ ነው ሰጡ። ከዛም በኋላ እንዲነግስ ተደረገ። እንዲነግስ ከተደረገ በኋላ ታሪኩን ስቋጭላችሁ ማለት ነው። እንዲነግስ ከተደረገ በኋላ ሰውየው የዛ የባሪያው ባለቤት ይመጣል። የት ቤተ መንግስት ይመጣና ንጉስ ሆይ ይላል አቀርቅሮ። የሆኑ ሰዎች ባሪያ ሽጠውልኝ ባሪያዬን ቀሙኝ። ስለዚህ ወይ ገንዘቡን ስጡኝ ብላቸው 600 ድርሃም ሰጥቻቸው ነበር። ወይ ባሪያዬን ስጡኝ የሸጣችሁልኝን፣ ወይ ድርሃሜን ስጡኝ ብል እምቢ አሉኝ። ያውቃል ይችን እሱ እንደሆነም ያውቃል ነው እንዲያው ጠራቸው። ወይ ባሪያውን ይውሰድ ወይ ብሩን ክፈሉ አላቸው። ፍትሃዊ ሰው ነው። ወይ ባሪያውን ይውሰድ፣ አይ እንሰጣለን አሉ። 600 ድርሃም ሰጡ። መጨረሻ ላይ ይቺ ታሪክ ናት ትዝ ያለችው። ሰዎቹ ያላቸው አሁን ሲመጣላቸው መጨረሻ ላይ ሲቋጭ ማለት ነው። ሰዎች ወይ ሪሽዋ ለኔ ሀዲያ ሰጥታችሁ እነዚህን ሰው እንዲሰጣችሁ ነው እንደፈለጋችሁት? አዎ እኔ ንግስናዬን ፈጣሪ ሲመልስልኝ ጉቦ አልተቀበለኝም። ከየትም ከንተንከራተትኩበት አምጥቶ አልጋዬ ላይ ቁጭ አድርጎኛል። በፍትህ ልፈርድ፣ በፍትህ ላስተዳድር ግዴታዬ ነው። ይሄ ይታየኛል። እሺ አልበድልም፣ በደል አልፈጽምም። ስለዚህ ጎረቤቶች እናንተ ሰሃቢዮች፣ አዎ ኑሩ፣ በአገሬ በሰላም ኑሩ። እናንተ ሀዲያ ይዛ የመጣችሁ ወይ ሀዲያችሁን ይዛችሁ ወደ ሀገራችሁ በሉ። ወጡ ቶሎ ነካው ምን ባለው ሄዱ።